እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡን እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁን ቆዩ። እሺ፣ ለውጥና ትርምስን እያነሳሳን ዛሬ እንሄዳለን። ለውጥ ምን ማለት ነው የሚለውን፣ ትርምስስ ምን ማለት ነው የሚለውን ነገሮች በደንብ በማስተዋል ነገሮችን እንድንሄድ እናበረታታለን። ስለዚህ ሁሌም እንደምናደርገው የመንደርደሪያ ሀሳቦችን ወይም እንደ motto የምንጠቀምባቸውን ሀሳቦች ወደ እናንተ እናነሳለን። ዛሬ የምንለው እንደ ሁሌም እንደምናደርገው መጀመሪያ እንደምንገባው ያለመመቸትን ለመላመድ ፍቀዱ እያልን ነው። ያለመመቸትን መላመድ ፍቀዱ ወይም ለመላመድ ፍቀዱ። Okay፣ ከዛስ ያለመመቸት ይመቻችሁ እያልን ነው። ከባድ ሊሆን ይችላል፣ ነገር ግን ያለማችሁትን ህይወት ለመኖር የምትከፍሉት ትንሽ መስዋዕት እንደሆነም ተረዱ፣ እንደዛም እንደሆነ አስቡ እያልን ነው። ያለመመቸትን መላመድን ፍቀዱ። ያለመመቸትን መላመድን ፍቀዱ። አንዳንድ ቦታ ላይ ነገሮች ላይመቿችሁ ይችላሉ። ወይም እስካሁን በመጣችሁበት በዚህ 11 ቀን ውስጥ አይምሯችሁ ውስጥ እየፈጠራችሁት ያላችሁት ወይም ህይወታችሁ ውስጥ እየፈጠራችሁ ያላችሁትን ልምዶቻችንን በመቀየር ህይወቶቻችንን መቀየር እንችላለን የሚለውን ግንዛቤ እናንተ ህይወት ውስጥ መረዳት እየሞከራችሁ እያለ ነገር ግን አንዳንድ ለውጥና ትርምሶች ወደ እናንተ ሊመጡ እንደሚችሉ እርግጠኛ ነን። 100% እርግጠኛ ነን። ለምን? እየተለወጠ ያለ ማንነት ካለ ለውጥና ትርምስ ግድ ነው። ስለዚህ አንዳንዶች እንግዲህ ረስታችሁ የምን ያለምነው ህይወት ካላችሁኝ ታሪካችሁን እንደገና ጻፉ የሚባለው ክፍል አንድ ላይ አራተኛው ትዕዛዝ አዲስ ምዕራፍ፣ አዲስ ጅማሬ፣ new beginning ብላችሁ የጀመራችሁት እዛ እንደዛ አይነት ነገሮችን ነው መኖር የምፈልገው፣ ማቀድ ማሳካት የምፈልገው ብላችሁ የያዛችሁትን ዓላማ ማለት ነው። ያንን ማሳካት ዓላማ በቀደም ለታም ስለ ግቦቻችሁ ቀን 9 ላይ ትዕግስት ይኑራችሁ፣ በፍጹም በፍጹም ተስፋ አትቁረጡ ስንል ግልጽ ግብ ይኑራችሁ፣ ግልጽ ግብ ይኑራችሁ፣ ያንን ነገር ለማሳካት ደግሞ ፍላጎት ይኑራችሁ ብለን ከዛ ግልጽ እቅዶችን ደግሞ አውጡ። በቀን በቀን የተከፋፈለ የድርጊት መርሃ ግብር መሰረት ያደረገ ልትንቀሳቀሱ የምትችሉባቸውን ግልጽ ነገሮች ያስቀመጣችኋቸውን ነገሮች ወይም በህይወት ልምምዳችሁ ውስጥ ቀን በቀን መለወጥ እንዳለባችሁና ልምዶቻችሁን ስትለውጡ ህይወቶቻችሁን መቀየር፣ የህይወቶቻችሁን አቅጣጫ የወደፊት ጠንካራ መሰረት የሆነውን ማንነታችሁን እየገነባችሁ እንደምትሄዱና በዛም ማንነት ውስጥ ደግሞ ህይወታችሁን በቅጥጥሎሽ ቅብብሎሽ ውስጥ እያደረጋችሁ ማሳመር እንደምትችሉና መሆን የምትፈልጉትን ማድረግ የምትፈልጉትን እንትና እንደዚህ የሰራ ድንቅ ሰው ነው፣ የዓለምን ታሪክ ለአንዴና ለመጨረሻ ጊዜ የቀየረ ነው ተብሎ የመጠራትን ሞገስ ወደ እናንተ ህይወት ውስጥ ለማምጣት ልምዶቻችሁን በመቀየር ላይ ትኩረት ማድረግ እንዳለባችሁ ተማምነን የጀመርነው training ነው እና ያንን ነገር ውስጥ ሂደት ውስጥ ሲመጣ ደግሞ ለውጥና ትርምስ ግዴታ ሊመጣ እንደሚችል እና በለውጥና በትርምስ ውስጥ ተላምዳችሁ ማለፍ እንዳለባችሁ ነው ዛሬ አጥብቀን ልናስረዳችሁ እየሞከርን ያለ ነው። የምናስረዳችሁም ነገር ይሄ ነው። ስለዚህ ስኬት በለውጥና በትርምስ መካከል የሚያልፍም ነገር ነው። ስኬት ዝም ብሎ ቀጥ እንዳለ እንደ ባቡር ሀዲድ ቀጥ ብሎ የሚሄድ ጉዳይ እንደዛ ሊመጣ የሚችልም ጉዳይም አይደለም። በእያንዳንዱ ነገር ለውጥና ትርምስ አለ። ስለዚህ ለውጥና ትርምስን ዛሬ መለማመድ እንድትችሉ እናበረታታለን። ራሳችሁን ማሳደግ ትችሉ ዘንድ በማያቋርጥ መጠነኛ ያለመመቸት ስሜት ውስጥ መቆየት ሊኖርባችሁ ይችላል። አንዳንዴም ደግሞ ልትለማመዱም ትችላላችሁ። እነሱ እንደዛ የሚያደርጉትን የሚለማመዱትን እናንተም በዛ መንገድ ልትለማመዱ ትችላላችሁ። ለምሳሌ ሌሎች ሰዎች ሊያደርጓቸው የማይፈልጓቸውን ነገሮች እናንተ ጋር የመተግበር ልምድ አድርጋችሁ ልትወስዳቸው ትችላላችሁ። ለምሳሌ በቀን ሶስቴ የመብላት ነገርሽን ብር በጣም በጣም ወጪዎችሽ የምግብ ወጪዎችሽን ማስተካከል ካለብሽ ግማሽ ሁለት እንጀራን አንድ እንጀራን ለቁርስና ለራት I mean ለቁርስና ለምሳ ልታደርጉ ትችላላችሁ። እንደዛ አይነት ዋጋ ልትከፍሉ ትችላላችሁ። እንደዛ አይነት ትግበራ ውስጥ ልትገቡ ትችላላችሁ። የተሻለ ነገርን ዛሬ የተወሰነ የምትከፍሏት መስዋዕት ልትሆን ትችላለች። ይህ ማለት ቂም ከመያዝ ይልቅ ይቅር ማለት ሊሆን ይችላል። አይቻልም ከማለት ይልቁን ተጨማሪ ጥረት ማድረግን ሊሆን ይችላል። ከመውቀስ ይልቅ የራሳችሁን ህይወት 100% ኃላፊነት የመውሰድ ሂደት ውስጥም ልትሆኑ ትችላላችሁ። እንደዛ ማለትም ሊሆን ይችላል። ደግሜም እየነገርኳችሁ ነው። መሰረታዊ ነገሮች ስለሆኑ ነው ደጋግሜ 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 የምነግራችሁ። ይህ ማለት ቂም ከመያዝ ይልቅ ፍቅር፣ ሊሆን አይችልም ከማለት ይልቅ ተጨማሪ ጥረት ማድረግ፣ ሌሎችን ከመውቀስ ይልቅ ለራሳችሁ 100% ኃላፊነትን መውሰድ ማለት ነው። እንደዚህም ማለት ሊሆን ይችላል። ለውጥና ትርምስ ውስጥ በዚህ አይነት መንገድ ውስጥ ልታልፉ ትችላላችሁ። ብዙዎቻችን ህይወታችን መለወጥ እንችል ዘንድ ግዙፍ ለውጦች ማድረግ እንዳለብን ይሰማናል። ምን እያልኳችሁ መሰላችሁ? ግዙፍ ለውጥ ልትጠብቁ ትችላላችሁ ከአንዳንድ። ያን ግዙፍ ለውጥ ደግሞ መለወጥ እንዳለባችሁ ይሰማችሁ ይሆናል። ያንን ለውጥ የሚያመጣ ድርጊት ደግሞ በጣም ከባድ ውሳኔ የመውሰድ ኃላፊነትና ውሳኔ ውስጥ ልትገቡ ትችላላችሁ። ያንን ገና ለገና ስታስቡትና ለውጡንና ልትወስኑ የፈለጋችሁትን ነገር ስታስቡ እናንተ አይምሮ ውስጥ ለውጥ በአንድ በኩል፣ በአንድ በኩል ደግሞ ትርምስ ሊመጣ ይችላል። እና ያንን ትርምሱን ብቻ ስናስብ ለውጡን ትተን የትርምሱን ጉዳይ ነገር መላመድ ሲያቅተን ወደ ነበርንበት ልማድ ውስጥ ተመልሰን ሰተት ብለን ተመሻሽተን እንድንቀመጥ ያደርገናል። የሚገርማችሁ ይህን training ከ48 ቀን በፊት ስንጀምረው እስከዚህ ሰዓት ድረስ ብዙ የፎከሩ፣ ብዙ እንለወጣለን ያሉ፣ ብዙ እናደርጋለን እንችላለን ያሉ ልጆች አሉ። አሁን በዚህ ሰዓት በዚህ አዲስ ክፍል ውስጥ በማታውም ክፍለ ጊዜ ውስጥ ብዙዎች እንደተለወጡት ሁሉ ብዙዎች ደግሞ ለውጥና ትርምስ መሸከም አቅቷቸው ከባባድ ውሳኔዎችን ለመወሰን ታግለው እነዛን ከባባድ ውሳኔዎች የሚቀበሉበትንና ለውጥና ትርምሱን የሚያስተናግዱበትን መንገድ ሳይረዱ ተመልሰው ወደኋላ የተንሸራተቱ የተለወጡትን ያክል ቁጥሮች አሉ። እና ብዙዎቻችን ብዙ ጊዜ ህይወቶቻችንን ለመለወጥ እንችል ዘንድ ግዙፍ ለውጦች ማድረግ እንዳለብን ይሰማንና ለውጥን በሚያመጡት ድርጊቶች ግዙፍነት ምክንያት ተውጠን ምንም ነገር ሳናደርግ እንቀራለን። ምንም ነገር ሳናደርግ ማለት ነው። በነበርንበት ልማድ ውስጥ እንድንቆይ ያስገድዱናል። ለውጥና ትርምስን አለመረዳት ማለት ነው። እና የእናንተም ዕጣ ፋንታ የእናንተም ሁኔታ እንደዚህ እንዳይሆን በጥንቃቄ ለውጥና ትርምስ ምን ማለት እንደሆነ በህይወቶቻችሁ አሁን ልምዶቻችሁን በመቀየር ህይወቶቻችሁን መቀየር ትችላላችሁ የሚለውን training ቀን 11 ላይ ስትደርሱ 10 ቀናት አብረን ስንመጣ እነዚህ ለውጥና ትርምስ የሚባለውን ነገር በሚገባ ልትረዱ ካልቻላችሁ አዳማጭ ብቻ ነው የምትሆኑት። ተግባር ላይ ዜሮ፣ ውጤት ላይ ዜሮ፣ ድርጊት ላይ ዜሮ ነው የሚመጣው። አሁንም ድረስ ለውጥን ነውጥን ፈርታችሁ፣ ትርምሱን ፈርታችሁ፣ አንዳንድ የሚያስከፍላችሁ ዋጋዎች ነገሮች እስከምተመቻችሁ ወደዚህኛ ወደ አዲሱ ህይወቶቻችሁ ያን አካባቢ ሁኔታ፣ ተግባር፣ ውሎ፣ አስተሳሰብ መረዳት፣ መገንዘብ የሚባሉትን ከባባድ የለውጥ ሂደቶች እነሱን ፈርታችሁ እስካሁን ድረስ አዳማጭ የሆናችሁ ሰዎች እንዳላችሁ እረዳለሁ። አንዳንዶችም ደግሞ በዝምታ ውስጥ ለውጦቻችሁን እየሰራችሁ እንዳላችሁ እረዳለሁ። አንዳንዶች ደግሞ አሁንም ፎካሪ እንደሆናችሁ እረዳለሁ። አንዳንዶች ደግሞ የትናንት ለውጣችሁ ደግሞ ለዛሬ ያጓጓችሁ ዛሬስ ምን አዲስ ነገር በህይወቴ ላምጣ ብላችሁ ደግሞ የበለጠ እንደምትዘረጉ ተስፋ አደርጋለሁ። እና አንድ ነገር እንዲገባችሁ እፈልጋለሁ። በጣም አንድ ነገር ማለት ነው።
ለውጥና ትርምስ ላይ ማድረግ የሚገባችሁ ነገር አነስተኛ እርምጃዎቻችሁን መውሰድ ነው። አነስተኛ እርምጃዎችን መጀመር ነው። በአንዴ ትላልቅ ውሳኔዎችን ከመወሰናችሁ በፊት ትናንሽ ውሳኔዎችን perfect ልትሆኑ ይገባል። በዛ ልትለማመዱ ይገባል። ልምድ ቀላል አይደለም። Paradigm ቀላል አይደለም። የተገነባበት ዓመት ረጅም ነው። የያዘው መልስና ምክንያታዊነትና ማስተማመኛ በጣም ብዙ መረጃዎች አሏችሁ። ለማጨሶቻችሁ፣ ለመጠጣታችሁ፣ ለሱሰኝነታችሁ፣ ለወረኝነታችሁ፣ ለተንኮለኝነታችሁ፣ ቂም ለመያዝነታችሁ፣ ለድህነታችሁ፣ ለሀብታችሁ፣ ብቻ አሁን ያላችሁበት ህይወት ነገር ግን የተሻለ ማድረግ ለምትፈልጉት ህይወት ለመቀየር የፈለጋችሁት ነገር ላይ አይምሯችሁ በተለይ paradigm በቂ የሆነ ምክንያት አለው። በቂ የሆነ ሰበብ አለው። ምንም ነገር በአንዴ እቺ ዓለም በአንድ ቀን ተገንብታ እዚህ አሁን የምታዩት ቴክኖሎጂ ላይ፣ አሁን የምታዩት ነገሮች ላይ፣ አሁን የምታዩት መረዳት ላይ፣ አሁን እናንተ ያላችሁበት እድሜና አስተሳሰብ እንኳን፣ አሁን ያላችሁበት መረዳትና መገንዘብ ላይ እንኳን እንደተወለዳችሁ አይደለም የደረሳችሁት። እንደተወለዳችሁ አይደላችሁም እዚህ ጋር ያላችሁት። በሂደት በ process ነው ያላችሁት። ከባባድ ውሳኔ ለመወሰን የሚዳዳችሁ ሰዎች ከባባድ የመገንዘብ እና ከባባድ ለውጥና ትርምስን የመቀበል እና የማስኬድ ትከሻ ሊኖራችሁ ይገባል። ብዙዎች በስሜት ተንደርድረው ወስነው ተንደርድረው ወርደዋል። በአንዴ መቀየር እንደማትችሉ ማወቅ መቻል አለባችሁ። እውነት እውነቱን ስንነጋገር ማለት ነው። ለምን የገነባችሁት paradigm ወይም paradigm የልምድ፣ የድርጊት፣ የአመለካከት የነዚህ ሁሉ ውጤት ድምር ማለት ነው። የገነባችሁት እናንተ ህይወት ውስጥ ህይወት እንደዚህ ነው፣ እንደዚህ ሳረግ ነው መዋል ያለብኝ፣ እንደዚህ ነው መናገር ያለብኝ፣ እንደዚህ ነው መሄድ ያለብኝ፣ እንደዚህ ነው መብላት ያለብኝ፣ እንደዚህ ነው ማድረግ አለብኝ፣ የኔ ህይወት እንደዚህ ነው፣ ለሰዎች መመለስ ያለብኝ ይሄ ነው፣ ቢዝነስ እንደዚህ ነው የሚሰራው፣ እምነት እንደዚህ ነው፣ ህይወት እንደዚህ ነው ብላችሁ በአእምሯችሁ የገነባችሁት ነገር የብዙ ዓመት የግንዛቤ ክምችት ነው ማለት ይቅርታ፣ የእናንተ የመጣችሁት ግንዛቤ ድምር ውጤቶች ናችሁ። እናንተ ያንን ነገር መቀየር የምትችሉት በአንዴ አይደለም፣ እንደ ቤት ግድግዳ ቀለም አይደለም። ቀስ በቀስ ነው እየተቀየረ የሚመጣው። ከትናንሽ ከአነስተኛ እርምጃዎች ከመውሰድ ነው የሚመጣው። ብዙ ጥረት የማይፈልጉ ትናንሽ ለውጦችን ከማድረግ መጀመር፣ እነዚህን ትናንሽ ለውጦች በመጨረሻም ወደ ትላልቆቹ ለውጥ የሚወስድ መንገድ እያደረጋችሁ ነው መቅረጽ ያለባችሁ። በቀላሉ እንኳን ሁላችንም እነ ኃይሌ ሲያሸንፉ ወይ ኳስ ተጫዋቾች አሸንፈው ሲመጡ ወይ የሆነ አንድ ነገር ስታዩ ሁላችንም ሯጭ ለመሆን ሞክረናል፣ ኳስ ተጫዋች ለመሆን ሞክረናል፣ ወይ ደግሞ ቦርጫችንና ሰውነቶቻችንን ለመቀነስ ጂም ሄደን እናውቃለን። እንደደረሳችሁ ፈርጠም ፈርጠም ያሉ six pack ያላቸው ወጠምሻዎችን አይታችሁ 70ና 80 ኪሎ እገፋለሁ ብትይ ተቀንጥሰሽ ወይ ትቀሪያለህ ወይ ትቀራለህ፣ ወይ ገፍተህ ደግሞ ጉልበቱ ኃይሉ ይኖርህና በሚቀጥለው ቀን አደገኛ ስትራፖ ይዞ መሳቅ፣ መራመድ፣ መብላት፣ መቀመጥ፣ መተኛት ያቅትሃል። እንደዚህ አይነት ወጥመድ ውስጥ አትግቡ። እንዳላችሁ ጥንካሬ መጠን ስለሚለይ ማለት። ስለዚህ አነስተኛ አነስተኛ እርምጃዎችን መውሰድ ነው የመጀመሪያው እርምጃዎቻችሁ መሆን ያለበት። በቀን 10 ፓኮ የምትጨርስ ወይ የምትጨርሽ እዚህ ውስጥ ካለሽ በቀን 10 ፓኮ እና 10 ነገር ማጨስ የምትችል ሰው ካለ 10 ፓኮን አቆማለሁ ብትል ራስ ባናት ዞሮ 11 አይነት የባህሪ ለውጦች መጥቶ ከፍተኛ ነስር ወይ በሆነ ነገር ባናት የምትተከለው ሌላ መለኮታዊ ኃይል ወይ መንፈሳዊ ህይወት እስካላገዘ ድረስ እሱም ደግሞ ያንተን ምርጫና ውሳኔ ያንተን መገንዘብ ይፈልጋል። ስለዚህ ለውጥና ትርምስን ይሄ እናንተ ህይወት ውስጥ የሚመጡ አንድ ብልጭ ብለው ጥፍት የሚሉትን ነገር ማስቀረትና ማቆም ከፈለጋችሁ ውሳኔዎቻችሁን የየዕለት የየዕለት የየቀን የህይወታችሁ ልምድ ማድረግ ነው ያለባችሁ። የህይወታችሁ ልምድ ዝም ብሎ በፉከራ እችላለሁ፣ የማይቻል ነገር የለም፣ እኔ የማልችለው የማይቻል ነገር ነው ምናምን ይቻላል ወይ ምናምን እያለ ፉከራ አይደለም። የተግባር ውጤት ነው ለውጥ። ለውጥ የተግባር ትርምስ ደግሞ የለውጥ ሂደት ምልክት ነው። ስለዚህ አነስተኛ እርምጃዎቻችሁን ውሰዱ። ብዙ ጥረት የማይፈልጉ ትናንሽ ለውጦችን አርጉ። ከመጀመሪያ ከነዚህ ትናንሽ ለውጦች መጨረሻቸው ደግሞ ወደ ትላልቅ ለውጦች የሚወስዱ መንገድ አድርጓቸው። እነዚህን ትናንሽ ለውጦች ወደ ትላልቅ ለውጦች እየገፋችሁ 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 ውሰዷቸው። እንዲህ ማድረግ ትችላላችሁ። እንደ ምሳሌ ለምሳሌ ወደ ስራ የምትሄዱበት መንገድ ላይ ወይም የምትመጡበት መንገድ ላይ የእናንተ የሱስ እንቅፋቶች ወይም የእናንተ መጥፎ habit ኦች፣ ልምዶች ወይም መቀየር የምትፈልጉባቸው መንገዶች በዛ መንገድ ላይ ካሉ ወደ ስራ የምትሄዱበትን መንገድ፣ ምሳ የምትበሉበትን ምግብ ቤት ወይም አዳዲስ ሰዎች በመተዋወቅ የየቀን የህይወት ልምዶቻችሁን ቀስ እያላችሁ መቀየር ትችላላችሁ። ለምሳሌ በጫት፣ በሲጋራ፣ በሱስ ውስጥ ያሉ ጓደኞቻችሁ ብቻ እነሱ ከሆኑ በፍጥነት ማገገሚያ ሌላ አዳዲስ ጓደኞች ሊኖራችሁ ይገባል። አዳዲስ ሰዎች። በየቀኑ የምሳ ወጪያችሁ ወጪ መቀነስ ከሆነ የእናንተ አሁን ለውጥ እያደረጋችሁ የፈለጋችሁበት መንገድ ምሳ የምትበሉበትን ምግብ ቤት በዛ አካባቢ አለመንቀሳቀስና አለመታየት መጀመር መቻል አለባችሁ። እናንተ ለውጠ ወስናችሁ አንዳንድ ጓደኛችሁ ኑ እስቲ ምሳ እንብላ፣ ጋብዘኝ፣ እንግባ፣ ጠፋ እኮ ምናምን እያለ በ shame እያስያዘም ተመልሶ እዛ ነገር ውስጥ ሊከቷችሁ ይችላል። ስለዚህ በፊት ስለምታደርጓቸው ስለነበሩ ድርጊቶች አቻ መተርጎሚያዎች፣ አቻ የነዛን ነገሮች balance መስሪያ ነገሮች አጠገባችሁ ሊኖር ይገባል። ይህ ስል ሱስን በሱስ ነው እንጂ ሱስ ሊቆም አይችልም የሚል ተራ አስተሳሰብ ውስጥ ሆኜ አይደለም እየተናገርኩ ያለሁት። አንድ ቀንስ ዛሬ። በውሳኔና በምርጫ ላይ እርግጠኛ ሁን። ፍጹም ፍጹም ቆራጥነት አንተ ውስጥ ይኑር። ባለፈው እንደተነጋገርነው ራስ መግዛትና ቁርጠኝነት አንተ ውስጥ ይሁን። ሐሳብ ምረጥ፣ ምርጫና ውሳኔን እርግጠኛ ከሆንክ አንድ ትቀንሳለህ ዛሬ፣ ነገ ሁለተኛውን፣ ሶስተኛው ቀን ሶስተኛውን፣ አራተኛው ቀን አራተኛውን ሲጋራ፣ አምስተኛው ቀን አምስተኛውን ሲጋራ እየጣልክ ትሄዳለህ። ትናንት 1 በመቶ ዛሬ ትበረታታለህ። Wow ትናንት እኮ 10 ነበር ማጨስ፣ ዛሬ 9 ነው። ነገ ደግሞ wow ትናንት እኮ 9 ነበር ማጨስ፣ ዛሬ 8 ነው እያልክ paradigm ህን እየቀየርክ እየገነባህ የልምዶችን ውጤት የልምምዶችን ውጤት እያስተካከልክ ለውጥ ሂደቶችን ወደ አንተ ማምጣት ትችላለህ። እዚህ ጋር ግን አንዳንድ ሰው ለውጥ እንዴት እንቀበል የሚል ጥያቄ ካለው በደንብ ሰፋ አድርገን ለውጥ ምን ማለት እንደሆነ እናምጣ። ለምን በለውጥ ውስጥ ትርምስን ስለምታዩ ማለት ነው። ምንም ነገር አዲስ ነገር በህይወታችሁ መቀየር ካልቻላችሁ ትርምስ የሚባል ነገር አይመጣም። በነበረበት ነው የሚቀጥለው። በነበረበት ነው የሚቀጥለው። ባለሽበት የምትጓዢ ከሆነ ምንም አይነት ትርምስ አይመጣም። ለምን አንቺ የለመድሽው እይታና ሁኔታዎች፣ አንቺ የለመድሽው በቁጥጥር ስር ያሉ ነገሮች ስለሆኑ ሁሉን ነገር ትርምስ አይሆንም። እያንዳንዱን ነገሮች መፍትሄ ስላለሽ ተመሳሳይ habit ወይ ተመሳሳይ ልምድ ላይ ስላላችሁ ብዙ ጊዜ ትርምስ ላይመጣ ይችላል። ለውጥ ስታደርጉ ግን መለወጥ አንድን ነገርን ወደ መቀየር ወይም ከፍታ ነገር ላይ መምጣት ስትጀምሩ ትርምስ ተከትሎ ይመጣል። ይሄ ግዴታ ነው። ስለዚህ በጣም አጥብቀን ስለ ለውጥ ስናወራ by default በተቃራኒው ስለ ነውጥ እየገባችሁ ይመጣል ወይም ስለ ትርምስ እየገባችሁ ይመጣል ማለት ነው። ትልቁ ዛሬ ዓላማችን በእናንተ ህይወት ውስጥ እንድትለማመዱት የምንነግራችሁ ልምዶች፣ አዲስ ልምድ እንድታደርጉት የምናበረታታው ልምድ ለውጥና ትርምስን ተላመዱ ነው። ስለዚህ ስለ ለውጥ በደንብ ስናወራ ትርምስ ምን ማለት እንደሆነ እየገባን ይመጣል። ስለዚህ ለውጥ እንዴት እንቀበል የሚል ጥያቄ አሁንም በአይምሯችሁ ውስጥ ካለ የተወሰነ ነገር ለመተንተን ልሞክር። ሁለት አይነት ለውጦች አሉ። አሁን ይህን ስንናገር እስከዛሬ ድረስ በተናገርንበት መንገድ ሳይሆን ትንሽ ከፍ አድርገን ነው የምናወራው። በተለያዩ አይነት መረዳቶች ለውጥን እንድታዩት ስለምፈልግ ነው።
እይታችሁ ሰፋ እንዲልና ተለቅ እንዲል ስለፈለግኩ ነው። ለምን አሁን ይህን ክለሳ እየከለስን ያለን በጣም ትላልቅ ትምህርቶችን አሳልፋችሁ ግን ያመለጣችሁን ትምህርቶች እየወሰዳችሁ ያላችሁ ሰዎች ናችሁ። አዳዲሶቹም ደግሞ በጣም ግንዛቤያችሁ ከፍ ያለ ብዙ ማገዶ አትፈጁ ከፍ ያለ ስለሆነ ይህንንም ከፍታውን ወደ ላይ ከፍ አድርገን ነው መምጣት ያለብን። ፍጥነታችሁን ማፍጠን ያለብን፣ ለውጦቻችሁን መግፋት ወደፊት እንድትቀጥሉ እይታችሁን መረዳታችሁን ከፍ ማድረግ ስላለብን ማለት ነው። ስለዚህ ሁለት አይነት ለውጥ አለ ዓለም ላይ ምንም ምንም የማትደራደሩበት ሁለት አይነት ለውጦች አሉ። ዑደታዊ ለውጥና መዋቅራዊ ለውጥ ይባላሉ። ያዙ። ዑደታዊ ለውጥና መዋቅራዊ ለውጥ ይባላሉ። እነዚህ ለውጦች ሁለቱንም ለውጦች ዓለም ላይ ያሉት የለውጥ ብዙ ነገሮች በዚህ ሁለት ነገር ውስጥ ይካተታሉ። አንዳቸውንም ግን መቆጣጠር እንደማትችሉ ነግራችኋለሁ። ይህን ከፍታችሁን አውጡ። አሁን ከግል ልምምዳችሁ ውጡ። ከእናንተ habit እናንተ በራሳችሁ ነገር ውስጥ ካሉ ለውጦች ውጡና በአካባቢያችሁ ያሉ ለውጦችን ነው ማሳያችሁ። እስካሁን እስከዚህ ደቂቃ በፊት ራሳችሁ በራሳችሁ ህይወት ውስጥ በራሳችሁ ህይወት ውሳኔና ኃላፊነት ውስጥ ምርጫና ውሳኔ ውስጥ የመጡትን ለውጦች እንዴት አድርጋችሁ ማስተካከል እንዳለባችሁ በደንብ አስገንዝበናል። አነስተኛ እርምጃዎችን ውሰዱ። ብዙ ጥረት የማይፈልጉትን ትናንሽ ለውጦችን ማድረግ በመጀመር እነዚህን ትናንሽ ለውጦች በመጨረሻም ወደ ትላልቆቹ ለውጦች የሚወስዱትን መንገድ እያመቻቹ እንደሚሄዱ ገብቷችሁ የሚወስዳችሁ እንደሚሆኑ ተረዱ ብለናል። ይሄ personal የግል ህይወታችሁ ውስጥ ነው የመጣ ነው። አሁን ሌላ ደግሞ የለውጥ ሂደቶች ስላሉ እዚህ ውስጥ ነጋዴዎች አሉ፣ ዶክተሮች አሉ፣ ፕሮፌሰሮች አሉ፣ የሆነ ትምህርት ተማሪዎች አሉ፣ ማስተርስ እየሰራ ያለ አለ፣ ትላልቅ ነገሮች አሉ። ብዙ ነገሮች እዚህ ውስጥ አሏችሁ። ከፍተኛ የፋሽን ባለሙያዎች፣ የሜካፕ አርቲስቶች አሏችሁ። በተሻለ መረዳት ያላችሁ ሰዎች እዚህ ውስጥ አላችሁ ከብዙ ነገር ውስጥ። ስለዚህ ሰቀል አድርገን ማውራት እንዳለብን ተረዱ። አሁን የማወራው ከዚህ በኋላ የማወራው ከእናንተ ቁጥጥር ውጭ ያሉ ለውጥ አለ። ደግሞ ሁለት አይነት ለውጥ አለ። ዑደታዊ ለውጥና መዋቅራዊ ለውጥ ይባላል። ይሄንንም ለውጥና ትርምስን መላመድ መቻል አለባችሁ። በአካባቢያችሁ ላይ ያለውን ለውጥም ደግሞ መገንዘብ መቻል አለባችሁ። አንዳንድ ነገሮች እናንተ ብቻ ስለተለወጣችሁ ነገሮች ይለወጣሉ ማለትም ብቻም አይደለም እና ያንን እይታ እንድታዩልኝ አበረታታለሁ። እሺ፣ ሁለት ሰው ሶስት ሰው አልገባኝም ስላለ ልድገሙ ሐሳቡ። ለውጥና ትርምስ። አሁን ታዲያ ስደግምላችሁ ልጽፉ የፈለጋችሁት ነገር ስላመለጣችሁ አይደለም። አሁን አቁሙ መጻፍና እንዲህ ሊል ማለት እየፈለገ ነው የሚለውን ትርጓሜ አቁሙና ለመረዳት ስሙን አንዴ አቁሙ። አሁን ኖት መያዝ አቁሙ። አንዳንዴ ቃል በቃል እየተከተላችሁ ለመጻፍ ከሞከራችሁ ልትረዱት አትችሉ። አንዴ አቁሙ። ያለመመቸትን አሁን personal የለውጥና የትርምስን ሂደት እንድትላመዱ የግል ህይወታችሁ ላይ ላወራ ነው። ያለመመቸትን መላመድን ፍቀዱ። እናንተ ነገሮች ያልተመቻችሁን ነገሮች ለመላመድ ሞክሩ። በትርምስና በለውጥ ውስጥ ያለመመቸት ይመቻችሁ፣ ተመቻቹ። የሆነ ያልተመቻችሁ ነገር አለ፣ ግን ያን ነገር ተቋቋሙና ለፉት። ለውጥ እየተለወጣችሁ ስለሆነ ትርምስ ስለሆነ አሁን በህይወታችሁ ውስጥ ያለው ነገር ትርምስ ስለሆነ ለምሳሌ የሆነ ቤታችሁ ላይ ሲደረግ የነበረን እንቅስቃሴ እናንተ ማቆም ትፈልጉና ዘመዳ ዘመድ ጓደኛ ምናምን ይመጣና የእናንተን ለውጥ ማተራመስ ነገር ውስጥ ሊመጣ ይችላል። ይሄን ነገር ለነሱ ብዬ ላድርገው ወይስ ልከልክል? አይቻ አይ አቁሜ እንደዚህ አይነት ነገር ቤቴ ውስጥ እፈቅዳለሁ አልፈቅድም የሚል ትርምስ ውስጥ ትገባላችሁ። ያንን ትርምስ ተጠቀሙበት። ምን በማድረግ እያረጉ እናንተ ባለማድረግ ውስጥ ለውጥና ትርምስን ተለማመዱበት ማለት ነው። የሆነ ሰውዬ እያጨሰ ነው፣ እናንተ ማጨስ አትፈልጉም። አጠገቡ ሆናችሁ የእናንተ ለውጥ ነውና እንዴት አታጨሱም ብሏችሁ የማኩረፍን ሂደት ውስጥ፣ የመዝጋት ሂደት ውስጥ፣ የማስገደድ ሂደት ውስጥ፣ አጨሳጭስ የሚል ስሜት ውስጥ ያን ስሜት ተቋቁማችሁ ማለፍ፣ አለማጨስን፣ ትርምሱን የለውጡ ሂደት እንደሆነ እየገባችሁ ያንን ትርምስ ወጀብ ይዟችሁ እንዳይሄድ በለውጥ ውስጥ በጽናት ተቀመጡ እያለን ባለፈው ስለ ጽናት አወራ። ያዛ 1 2 3 4 5 6 7 8 9 10 የያዛችሁትን መረጃና መገንዘብ ጭምቅ አድርጋችሁ ስታመጡት አሁን ልትለወጡ የፈለጋችሁበት ለውጥ ላይ እየተለወጣችሁ ያላችሁ ነገር ላይ ትርምሱን በመፍራት ብቻ አትቆሙም። ትርምሱን የምትላመዱበትን ነገር መገንዘብ ትችላላችሁ። መጀመሪያውኑ እንደማትፈልጉት የነበራችሁን ህይወት እንደማትፈልጉት ታሪካችሁ እንደገና ጻፋችሁ። ከዛ ራስ መግዛትና ቁርጠኝነት ላይ ለአንዴና ለመጨረሻ ጊዜ ተስማማችሁ፣ ወሰናችሁ። ከዛ ላይ እስካሁን ስለነበረው በህይወታችሁ ላይ ስለነበረው ነገሮች በሙሉ ኃላፊነት ወሰዳችሁ። ከዚህ በኋላም ስለሚመጣው በህይወታችሁ ላይ ያለውን ነገር 100% ኃላፊነት መውሰድን ተለማመዳችሁ። ያዙልኝ። ምርጫና ውሳኔዎቻችሁ ላይ በትክክል ቆማችሁ ማሰብ እንዳለባችሁ ገባችሁ። ሐሳቦቻችሁ መመርመር እንዳለባችሁ ገባችሁ። እምነታችሁ መፈተሽ እንዳለባችሁ ገባችሁ። አመለካከት አስፈላጊነትን መረዳት እንዳለብን ተግባባን። ሰባተኛው ቀን ላይ። ስምንተኛው ቀን ላይ የአመለካከት አቅጣጫ ሁሉ ነገር እንደሆነ ገባን። ዶናት ሲመጣ ክሬሙን የዶናቱን ክሬም ነው የምታዩት ወይስ የዶናቱን ቀዳዳ መሀል ላይ የተቀደደውን ነው የምታዩት? የእይታችሁ የምታዩበት እይታ ለህይወታችሁ መሰረታዊ ለውጥ እንደሚያመጣ ገባችሁ። እሺ፣ ከዛስ ትዕግስት ሲኖራችሁ በፍጹም በፍጹም ተስፋ አትቁረጡ አለን። ጽናት ምን ማለት እንደሆነ የትዕግስትና ተስፋ ያለማቁረጥ ማያያዣ አሚር ወይ እሁ ደግሞ ጽናት የሚባል ለመረጣችሁት ውሳኔ፣ ለሐሳቦቻችሁ፣ ለራስ መግዛትና ቁርጠኝነታችሁ የምታስቀምጡበት፣ የምታጣብቁበት፣ ወደ እናንተ ህይወት ውስጥ የምትከቱበት ትዕግስትና ተስፋ አለመቁረጥ፣ ሁለቱ ደግሞ ጽናት ብለን አመጣ ነው አንድ ላይ ሲጠቀለል። ከዛ ሰዎችን ትናንትና ምሳሌ ያደረግን ቶማስ ኤዲሰን እና አብርሃም ሊንከንን፣ ብዙ ሌላም ሰዎች ተናገርን፣ እነ ቤተልሔም ጥላሁን ተናገርን። ልትፈልጉ ልትደርሱበት ላላችሁበት ነገር ላይ የሚመጡትን challenge ኦች፣ የሚመጡትን ተግዳሮቶች፣ የሚመጡትን ሂደቶች፣ የሚመጡትን ለውጥና ትርምሶች መላመድ እንዳለባችሁ ደግሞ ዛሬ እያወራን ነው። እና ያለመመቸት መላመድ ፍቀዱ። ያለመመቸት ይመቻችሁ። ከባድ ሊሆን ይችላል። ነገር ግን ያለማችሁትን ህይወት ለመኖር የሚከፈል ትንሽ ዋጋ እንደሆነ፣ ትንሽ መስዋዕት እንደሆነ ተረዱ። እንደዛ አድርጋችሁ ውሰዱ። እውነትም እንደዛ ነው አለን። ስኬት በለውጥና በትርምስ መካከል የሚያልፍ ነው። ዝም ብሎ ተመቻችቶ የሚመጣ ጉዳይ አይደለም። አንድ winner፣ አንድ አሸናፊ ስትሆኑ። ስለዚህ ስኬታችሁ ወይም ደግሞ የሆነ የተሻለ ህይወት አሁን ካላችሁበት ከፍተኛ ህይወት የተሻለ ህይወት መምጣት የምትፈልጉ ከሆነ ለውጥና ትርምስን መሀል ላይ ነው የሚሆነው። መላመድ መቻል አለባችሁ። እያንዳንዷ ነገር የሚያስከፍላችሁ ነገር አለ። ለምሳሌ በጣም ቀለል ላድርገው። አንድ ሰው የሰውነቱ ጠረን ተቸግሮ ቀን በቀን ሻወር መውሰድ እንዳለበት ከተገነዘበ ሻወር ሲወስድ የሳሙና ወጪ ከፍ ይላል። የሳሙና ወጪ ከፍ ሲል የሳሙናውን ወጪ እንደ ትርምስ ማየት ነው። አይ የሳሙና ወጪ ከፍ ስላለ ሻወር አልወስድም የሚል ግንዛቤ ውስጥ መምጣት የለበትም። ጠረኑን ማስተካከል ፍላጎት ካለው ያ ፍላጎት ደግሞ ለውጥ ይባላል። ያ ድርጊት ደግሞ ለውጥ ይባላል። ቀን በቀን መታጠብ ለውጥ ይባላል። የሳሙና ወጪ ከፍ ብሎ አንዳንድ ነገሮችን ማተራመስ መጀመር ደግሞ ትርምስ ይባላል። ስለዚህ ትርምሱን ፈርቶ የሳሙና ወጪውን ፈርቶ ሽታና ቅርናቱን ተሸክሞ እንደመዞር አይነት ልምድ ወደ እናንተ ህይወት ውስጥ እንዳይመጣ ለውጥና ትርምስን መላመድ አለባችሁ ማለት ነው። አንዱ አካል ነው። ለዛ ትርምስ የተዘጋጀ ስብዕናና የተዘጋጀ ማንነት ሊኖራችሁ ይገባል ማለት ነው። ይህ ማለት እኮ አይደል ቂም ከመያዝ ይልቅ ፍቅርን፣ ሊሆን አይችልም ከማለት ይልቅ ተጨማሪ ጥረት ማድረግን የመሰለ የአመለካከት አቅጣጫ ለውጥ ማለት ነው። ሌሎችን ከመውቀስ ይልቅ ለራሳችን 100% ኃላፊነት መውሰድ አለብን የሚል የአመለካከት አቅጣጫ ማስቀመጥ ማለት ነው። እና ብዙዎቻችሁ ህይወታችሁ መለወጥ እንድትችሉ ዘንድ የማያረጋችሁ ነገር ግዙፍ ለውጦችን ለማድረግ እንዳለብን ይሰማችሁና እንደዛ እንደማድረግ እንዳለባችሁ ይሰማችሁና ለውጡን የማያመጡ ድርጊቶችን ግዙፍ ምክንያት የማያመጡ ድርጊቶች ግዙፍ የሆኑ ነገሮችን ታስቡና በዛ ምክንያት ተውጣችሁ ምንም ነገር ሳታደርጉ ትቀራላችሁ እያለን።
ስለዚህ የሆነ ከባድ የህይወት ለውጥ ስታስቡ ከባድ ትርምስ ከፊት እንዳለ ማወቅ፣ ለዛ ትርምስ ደግሞ ትክክለኛ የሚሆን መፍትሄና ጽናትና ትዕግስት፣ ውሳኔና ምርጫ፣ ሀሳቦች፣ everything እዛ ነገር ላይ ወስናችሁ ማስቀመጥ እንዳለባችሁ ነው ማሰብ ያለባችሁ። ለዛም ዝግጁ እንድትሆኑ ነው። ለውጥና ትርምስን ተላመዱ። ብዙዎቻችሁ ትችላላችሁ ትችላላችሁ ስትባሉ ብቻ ነው የሚገባችሁ። አንዳንዴ እንደዚህ ሲባል ላይዋጥላችሁ ይችላል። አለ ትርምስ አለ፣ ነግራችኋለሁ። ተተራምሰናል እኛ እዚህ ጋር ለመድረስ 47 ቀን ለመድረስ። እና ብዙዎቻችን ድርገምላት ብዙዎቻችን በህይወታችን መለወጥ እንችል ዘንድ ግዙፍ ለውጦችን ለማድረግ እንዳለብን ይሰማንና ለውጡን በሚያመጡ ድርጊቶች ግዙፍነት ምክንያት ተውጠን ምንም ነገር ሳናደርግ እንቀራለን። ከዛስ በነበርንበት ልማድ ውስጥ እንድንቆይ እንገደዳለን። Fact ነው እየነገርናችሁ ያለው። እስካሁን የምናወራው በእናንተ በግል ህይወት ላይ ነው፣ ለውጥና ትርምስን። እና ምን ማድረግ አለብን ታዲያ ካላችሁ መልሱ አንድና አንድ ነው። አነስተኛ እርምጃዎችን መውሰድ ነው። ብዙ ጥረት የማይፈልጉ ትናንሽ ለውጦችን ማድረግ ከጀመራችሁ ከዚያ ትናንሽ ለውጦችን በመጨረሻም ወደ ትላልቅ ለውጦች የሚወስዱ መንገዶች ይሆኑላችኋል እናንተ። ለምሳሌ እዚህ ጋር አንድ እህቴ፣ በጣም የምኮራባት እህቴ፣ private ስለሆነ አልናገርም፣ ወሰነች። ስትወስን ለውጥና ትርምስ እንደሚመጣ ገባት። በለውጥ ውስጥ ትርምሱ ምንድን ነው? የጓደኞቿ ተጽዕኖ፣ እሷ ቤት ውስጥ መጥተው ሊያደርጉ የሚችሉ የጓደኛ ተጽዕኖ ግፊት ነው። ያን ግፊት መቋቋም የምትችልበትን ስነልቦና ገነባች። ከዛ በኋላ እኮ 5፣ 6፣ 7፣ 8፣ 9 ነገሮች ቀይራለች። ዘጠኙን ግን በአንዴ አይደለም መቀየር የፈለገችው፣ መረጠች። No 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 no፣ እኔማ ይሄ ነገር አይመጥነኝም፣ አይገባኝም። ስለዚህ እችን ነገር ማቆም አለብኝ። ስጀምር ደግሞ ከዚህ ነው መጀመር ያለብኝ አለች። ጀመረች። ቤቷ ውስጥ ሲደረግ ስለነበረው ድርጊት ውሳኔ አስተላለፈች። ምክንያት አስቀመጠች። ቁጭ አድርጋ ምን እነዚህ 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 ነገሮች እነዚህ እነዚህ ነገሮችን አመሰቃቅለዋል። በእንደዚህ በእንደዚህ ነገር ላይ ከፍተኛ አደጋዎች አምጥተዋል። ስለዚህ መወሰን አለብኝ አለች። ወዲያው ለውጥና ትርምስ በሚቀጥለው ቀናት አፍጥጦ መጣ። የዛው ሰዓት ነው እንጂ የመጣው። ተደወለ ስልክ። አይ አልችልም፣ ለእንደዚህ እንደዚህ እንደዚህ አይነት ነገር እና ቀድመሽ አትናገሪም እንደ ምናምን የሚል ትርምስ መጣ። ትርምሱ መቋቋም የሚችል ስነልቦና ገነባች። ከዛስ ሌላ ጫና መጣ። ለሚቀጥለው ቀን ምን ሌሎች ደግሞ በሌላ አቅጣጫ ደግሞ የሚመጡ ቦታ የሚሰጣቸው ቤተሰቡ ላይ ሰዎች መጡ። ግድ መደረግ ነበረበት። ለምን አንዳንድ ነገሮች የግል ብቻ ውሳኔ ለምን የጋራ ውሳኔም የሚፈልጉበትም እይታ ነበረ። ስለዚህ ወደ ጋራ ውሳኔዎች ለመምጣት ሂደት ስለነበር ትናንሽ ለውጦቹ ሂደቶች ናቸው። ትናንሽ ለውጦች እሷ no አላረግም ማለት ተጀመረ። እነሱ ሲያረጉ እሷ አላረግም ብላ ሰበሰበች። ተጀመረ ለውጥ። ያ ለውጥ በደጋገመችውና እንደማትመለስ ሲገባቸው ቤተሰቦችም ወደዚህ ጉዳይ መቀላቀል ጀመሩ። ይህን ነው እየነገርኳችሁ ያሉት። ለውጥና ትርምስን ማወቅ፣ ለትርምሱም ደግሞ መዘጋጀት ማለት ነው። እና ምን ማድረግ አለብን? ከትናንሽ ነገር ጀምሩ። ብዙ እናንተ ህይወት ውስጥ የሚቀየሩ 94 ነገሮች ናቸው። የትኛውም የሰው ህይወት ውስጥ መቀየር ያለባቸው 94 point ኦች ናቸው። ከ94 ውስጥ 11ዱን እያነሳ ነው አሁን እስካሁን። 11ኛው ለውጥና ትርምስን በህይወታችሁ ውስጥ መለማመድ ነው። የግል ህይወታችሁ ላይ ነው። እስካሁን ራሳችሁ 100% ኃላፊነት የምትወስዱበት ነገር ላይ ነው። ለእሱ ነገሮች በጣም በትናንሹ ወደ ስራ የምትሄዱበትን መንገድ መቀየር ሊሆን ይችላል። ምሳ የምትበሉበትን ምግብ ቤት መቀየር ሊሆን ይችላል። አዳዲስ ጓደኞች መፍጠር ሊሆን ይችላል። እንደዚህ እንደዚህ እያላችሁ ልትወስኑ የፈለጋችሁትን ነገር ተቃራኒ አድርጉት። ተቃራኒ ያ ጓደኞቻችሁ ከሆነ መቀየር የምትፈልጉ ሌላ አዳዲስ ጓደኞች ማዘጋጀት መቻል አለባችሁ። ታዲያ እንደዚህ ስል የሲጋራና የሺሻ የመጠጥና የሱስ ሱስ ያለባችሁ ሰዎች ሌላ extra ሱስ አዘጋጁ እያልኩ አይደለም። 10 የምታጨሺ ከሆነ በቀን የምታጨስ ከሆነ 9 አድርገው ዛሬ ወስን። ተዘጋጅ ደግሞ ለሚመጣበት ራስ ምታትና መነጫነጭ። ግዛ ፓራሲታሞልን ግዛ፣ ራስን ዘና ዘና ሊያደርግ የሚችል ነገር፣ ሊያስታውስ የሚችልህን ነገር ቀይር። ሁሌ ቁጭ ብለህ የምታጨስበትን ቦታውን አዘብራርቀው ቀይረው። የቤትን ግድግዳ ቀለም ምናምን ቀይር። በፊት የምትሄድበትን ቦታ ቀይር። መንገድን ተው። በፊት የምትሄድበትን ሁሌ ሲጋራ የምትገዛበት ሱቅ በዛ በኩል እያለፍ መለወጥ አትችልም። ምን ይባላል? አሮጌ ምንድነው አቅማዳ ውስጥ አዲስ ወይን ጠጅ መክተት አይነት እብደት ማለት ነው። የበለዘ ጥቁር ቲሸርት አድርገህ ከውስጥ ገላን ጭቅቅትህን ሳትታጠብ ወይ ሳትታጠቢ አድርገሽ፣ ይቅርታ አማርኛ፣ እላዩ ላይ ነጭ ቲሸርት እንደመልበስ አይደለም ለውጥ ማለት። ሳሙናና ውሃ አይቶ የማያገላ ነጫጭባ እንደሚሆንም አትርሱ። ሲታጠብ መታጠብ ከዛ ለውጥ ከዛ በኋላ የሚያመጣው ተጽዕኖም እንዳለም ተረዱ። ይሄን እስካሁን ያወራነው ነገር እስካሁን የግል ህይወታችሁ ላይ ነው። እሺ ለማንኛውም ልቀጥል። አሁን እስካሁን ያወራሁት ነገር በለውጥና በትርምስ ውስጥ ያለው ሂደት ውስጥ በህይወታችሁ በእናንተ የግል ህይወት ልዕልትዬ፣ በእናንተ የግል ህይወት ገባችሁ? በአንቺ የግል ህይወት ላይ የምታረጋቸው የለውጥና ትርምስ ሂደቶች ናቸው እነዚህ። ለምሳሌ አንድ ሰውን እንደ ምሳሌ ልዕልትዬ X የሚባል boyfriend ካለሽ ወይ ደግሞ X የሚባል ሴት ጓደኞችሽ ካሉ፣ አምስት የሴት ጓደኞችሽ፣ ከነሱ ጋር የሲጋራ ማጨስ ወይ ደግሞ የመጠጣት የስካር ልምምድ ካለሽ፣ ያን የስካር ልምምድ ማታ እየተወላገዱ የመግባትን ልማድ አንቺ መተው ከፈለግሽ ለውጥ ነው አይደለ? ያንን ድርጊት ደግሞ አይ ዛሬ ማታ ከእናንተ ጋር አልጠጣ አልሄድም በቃ አቁሜያለሁ ብለሽ ስትወስኚ ምን ይመጣል ልዕልትዬ?
ያው በአንዴው የሚቀየር ነገር ላይሆን ይችላል፣ ግን ራስ ትርምስ ይመጣል፣ ራስ ምታት ሊኖረው ይችላል፣ ህመም ሊኖረው ይችላል።
አይ ምን ትርምስ ይመጣል ወደ አንቺ ትርምስ ይመጣል። ትርምስ ይመጣል። ጓደኞችሽ ሊዘጉሽ ይችላሉ አይደል?
አዎ፣
ሊሰድቡሽ ይችላሉ፣ ሊደብርሽ ይችላል፣ ራስ ምታት። ይሄ እንደሚመጣ ማወቅ መቻል አለብሽ። ለዚህ ትርምስ ደግሞ ጽናትና ቆሞ መገኘት፣ ይህን ትርምስ የማለፍ ጽናትና ትዕግስትና ተስፋ አለመቁረጥ የሚባል ጽናት ሊኖርሽ ይገባል።
እውነት ነው።
ሊቀየሙሽ፣ ሊዘጉሽ ይችላሉ። ስምሽን ሊያጠፉ ይችላሉ። ለአንቺ ሊመጥን ሊገባ የማይችል ማንነት ሊሰጡና ሌላ ታሪክ ውስጥ ሊገቡ ይችላሉ። ግን ይሄ ምንድነው? ልዕልት ትርምስ፣ ውሳኔ ለውጥ ካለ ትርምስ አለ።
ትክክል።
በጣም በቀላሉ እንደው የዛሬ የዛኔ ይሄን ስናስተምር የተጠቀምንበትን class እናስተውል እስቲ። ስንቶቻችሁ የቤቶቻችሁን ሶፋ፣ የቤቶቻችሁን ዕቃ፣ የሳሎን ሶፋዎች፣ የቤት የሳሎን ዕቃዎች ቀይራችሁ ታውቃላችሁ ከቦታ ቦታ? እስቲ ቁጥር ጻፉልኝ። At እያደረጋችሁ 11 እኔ እኔ በሉ፣ at እኔ በሉ። የቤት ሶፋችሁን እቃዎቻችሁን ቀይራችሁ የምታውቁ፣ አንዱን ከአንዱ ወደዚህ፣ ከዛ ወደዚህ፣ ከዚህኛው ግድግዳ ወደ ትልቁ ሶፋ፣ ወደዛኛው ግድግዳ፣ ቴሌቪዥኑ በዚህ ጋር ከነበር ወደዛ ምናምን ያደረጋችሁ ሰዎች እስቲ ንገሩኝ። እንደዛ አድርጋችሁ የምታውቁ ሰዎች። ጥሩ። ታዲያ ይሄንን ስታደርጉ ልዕልትዬ አንቺም አድርገሽ ታውቂያለሽ እርግጠኛ ነኝ አይደል?
ያው ታውቃለህ። አዎ፣
ይሄን ስታረጊ፣ ይሄን ሶፋ ቦታዎች ስትቀያይሪ፣ ልክ ከነበረበት ቦታ ወደ ሌላ ቦታ መቀየር ስትፈልጊ፣ የቤትሽን ቀለም የቤታችሁን ቀለም መቀየር ስትፈልጉ፣ የቦታውን አቀማመጥ መቀየር ስትፈልጉ፣ ከነበረበት መጀመሪያ የነበረበት አቀማመጥ አለ አይደል? አንቺ ያልተመቸሽ ልዕልት መቀየር የፈለግሽው ወደዛኛው ወደ አዲሱ አቀማመጥ ልትቀይር ስትይ መሀል ላይ ምን ይፈጠራል?
ትክክል።
ቤት ውስጥ ምን ይፈጠራል? ልዕልት አስተውይ።
ያው እንትን
መዘበራረቅ ይፈጠራል አይደል?
ድካም አለው፣ መዘበራረቅ አለው፣ ቦታ ቀያየር
ቤቱ ትርምስምስምስምስምስ አይደለ? ቤቱ ወደዛ መሀል ላይ ቆሻሻ ይወጣል።
ትርምስ ይላል። አዎ።
ታሪክ አለ፣ ያላያችሁት አለ፣ የሆነ ወረቀታ፣ የሆነ ሶፍታ፣ የሆነ ወጥ የተጠረገበት ግድግዳ አለ፣ የሆነ የተተራመሰ ትርምስ አለ መሀል ላይ። ልክ ሰው ከውጭ ሳይሆን እንዴ ነው የሚለው ለውጥ ላይ ስለሆንሽ፣ ለምን እንደዚህ ያደረግሽው? ለምን እንደዚህ ሆነ? እንደዚህ ሆነ? ለምን ቤቱን ምን አስመሰለሽዋል? ምናምን ነው የሚለው ሰው ትርምስ ስላለ። ያን ትርምስ ግን ያመጣው ለውጥ ነው።
መጀመሪያውኑ ቤቱን ልታንቀሳቀሽው ስትይ የት ጋር እንደሚቀመጥ ታውቂዋለሽ። ያ ሶፋ አንቺ አይምሮሽ ውስጥ ታውቂዋለሽ። ግን በመሀል እረፍት አድርገሽ ቁጭ ብለሽ ቡናሽን የሆነ ምግብ እየበላሽ ዞር ስትይ ቤቱ የተተረማመሰ ነገር ነው የሚመስልሽ። ነገር ግን አንቺ የት ጋር እንደምታረጊውና የት ጋር እንደምታስቀምጪው፣ የት ጋር እቃው እንደሚስተካከል፣ ቤቱ ቦታው የት ጋር እንደሚሆን፣ ምን አይነት color እንደሚይዝ፣ ምን አይነት ውበት እንዳለው በምናብሽ ታውቂዋለሽ ወይ በወረቀት ላይ ፕላን አድርገሽ አስቀምጠሽዋል። ስለዚህ ለውጥ የሳሎን ሶፋሽን ስትቀይሪ የተመቻቸ ሁሉም ብድግ አድርገሽ በምናብ በአንድ አይንሽን ጨፍነሽ ግልብጥ አይደለም የምታደርጊው። ሂደት አለው፣ ድካም አለው፣ ቆሻሾች አሉ፣ የሚጠረግ አለ፣ የሚጸዳ አለ፣ የሚቀየር አለ፣ የሚጠገን አለ፣ የሚጣል አለ። እዛ ውስጥ ቤት ዕቃ ሲቀያየር ትርምስ አለ። ያን ትርምስ ግን ወደ ቦታው እንደሚመለስ ስለምታውቂ ብቻ ነው በተስፋ በትዕግስት በድካም ውስጥ ቦታዎቹን ተመልሶ አዲስ form እንዲይዙ እየጣርሽ ያለሽው። ያ ነው ለውጥና ትርምስ ማለት። እንደዛ ተረዱት። አንዳንዴ በጣም ጠበቅ አድርጌ የመጣው የት ነበራችሁ? አንደኛ ቀን፣ ሁለተኛ፣ እስከ 10 ቀን ድረስ እየተናገርን የነበረውን ነገርን ከመሸምደድ ውጭ አልተረዳችሁትም ነበር ማለት ነው። ትርምስ አለ፣ በማስተዋል ይዩት። እንኳን የቤት ዕቃ አይደለም የፀጉርሽን style ስትቀይሪ ጭው አልሽ ይልሻል አንደኛው ሰውዬ መጥቶ። ያ ፊትሽን እስከምትለምጂው አይምሮሽ ውስጥ ትርምስ አለ። ወይኔ ባረኩት ባላረኩት፣ ባረኩት ባላረኩት፣ ባልተቆረጥኩት እንኳን ተቆረጥኩት፣ አንዱ ይመጣና አማረብሽ፣ አንዱ ይመጣና አላማረብሽ የሚል ትርምስ አለ። ለውጥ የሚባል ነገር ውስጥ ያንን ነገር መላመድ ያስፈልጋል። ስትላመዱ ደግሞ አነስተኛ እርምጃዎችን መውሰድ ጀምሩ። ብዙ ጥረት የማይፈልጉ ትናንሽ ነገሮችን ውጤቶቻቸው ማድረግ ጀምሩ። በጣም በትናንሽ ነገሮች የዛኔ ትበረታላችሁ። በአንዴ 20 push up ትሰሪያለሽ ልዕልት። አሁን
አይ አልሰራም።
እሰራለሁ ብለሽ በህልም ብትገቢም ነገ እጅሽ ተገንጣጥሎ ነው ቁጭ የሚልሽ በ strap። 5 እየተባለ ነው፣ 7 በሚቀጥለው ቀን 10 እየተባለ፣ በሚቀጥለው ቀን 15 እየተባለ ነው። እንደዛ ነው መሰረታዊ ለውጥ የሚመጣው። በአንዴ ስትይ በአንዴ ወጣ ወጣ እንደ ሸምበቆ ተንከባለለ እንደ ዘነዘና እንዳለው የስፖርት ጋዜጠኛ እቺ እዩኝ እዩኝ ደብቁኝ ታመጣለች እንደሚሉት እናቶቻችን ማለት ነው። ለውጥና ትርምስ በህይወታችሁ ውስጥ ሊመጣ እንደሚችል፣ ለውጥ ካለ ትርምስ እንዳለ አይምሯችሁን ተቀበሉ። ትናንትና ምን አለን? እንደው ትናንትና እኮ ወሳኝ ነገርን እኮ ተናግረናል። ስለ ውድቀት አውርተናል። ስለ ብዙ ነገር አውርተናል። ስለተለያዩ ነገሮች አውርተናል። እንዴት አድርገን መገንዘብ እንዳለብን አውርተናል። ብዙ ነገሮች ተነጋግረናል። ብዙ ነገሮች ገብቷችኋል። ስለዚህ ለውጥ ትርምስ አለው፣ ትርምስ አለው። ለውጥ ትርምስ አለው። ነውጥ አላልኩም። ለውጥ ትርምስ አለው። እስካሁን ያወራሁት ምንድነው? የግል ህይወታችሁ ነው። አግኝታችሁኛል? እስቲ ድጋሜ አት ተረድተናል በሉልኝ። አት ብላችሁ ገብቶኛል። አሁን ያልገባው ሰው በግሉኮስ ነው መስጠት ያለብኝ ይህን ጉዳይ። አት ገብቶናል ብላችሁ ጻፉልኝ። እስካሁን ድረስ ያወራነው ነገር፣ እስካሁን ድረስ የተናገርነው ነገር፣ እስካሁን ድረስ ያስረዳናችሁ ነገር በእናንተ በግል ህይወት ላይ ለውጥና ትርምስን እናንተ ወስናችሁ ባመጣችሁት እርምጃ ወይም ውሳኔ ውስጥ ወይም ለውጥ ውስጥ የሚመጡ ትርምሶችን ነው እየተናገርን የነበርነው። ሊሊ አግኝተሽኛል? ልዕልት አግኝተሽኛል?
አዎ።
እና አንቺ ወይም አንተ መለወጥ የፈለጋችሁትን የህይወታችሁን ልምምድ ውጤቶች በውሳኔያችሁ ምክንያት የመጡ ትርምሶችን መላመድ እንዳለባችሁ በግል ህይወታችሁ ላይ አወራን። በእናንተ እጅ 100% ኃላፊነት መውሰድ ያለባችሁ ነገር ላይ። Okay፣ ከእናንተ ቁጥጥር ውጭ የሆኑ ለውጦችን ደግሞ ላሳያችሁ።
ከእናንተ ቁጥጥር ውጭ የሆኑ ለውጥና ትርምሶችንም ላሳያችሁ። እነዚህንም ለውጥና ትርምሶች በግድ በግድ ልትላመዷቸው የሚገቡ ለውጥና ትርምሶች። እያወራው ያለሁት የግል ህይወታችሁ ላይ ሳይሆን እናንተ በእናንተ ውሳኔ የወሰናችሁትን ውሳኔ የወሰናችሁትን የለውጥ ፍላጎት ተከትለው የሚመጡ ትርምሶች ሳይሆን ከእናንተ ህይወት ውጭ ዓለም ላይ ያሉ ነገሮች። አንደኛው ዑደታዊ ለውጥ፣ ሁለተኛው መዋቅራዊ ለውጥ ይባላል። ምን ማለት ነው? ደግሞ የሚገርመው እነዚህ ሁለቱንም ለውጥ መቆጣጠር አትችሉም። Excel አድርገናል ብለናል። ሁለተኛው ለውጥ አሁን የማወራው ከፍ ያለ ነገር ላይ ነው። ከእናንተ ቁጥጥር ውጭ የሆኑ ነገሮች ምንድን ናቸው? ከእናንተ ቁጥጥር ውጭ የሆኑ ነገሮች okay፣ ሁለት አይነት መንገዶች አሉ። በዚህ ሂደት ውስጥ ሁለት አይነት ለውጦች አሉ። ዑደታዊ ለውጥና መዋቅራዊ ለውጥ። እናንተ ልትለውጧቸው የማትችሏቸው ነገሮች ወይ በእናንተ ቁጥጥር ውስጥ ያልሆኑ ለውጦች፣ በእናንተ ቁጥጥር ውስጥ ያልሆኑ ነውጦች ማለት ነው። እነሱ ምንድን ናቸው? ልትጓጉ ይገባል። አንደኛው ዑደታዊ ለውጥ ይባላል። ዑደታዊ ለውጥ የምንለው ልክ እንደ stock market ማለት ነው። Stock market እነ ሚኪ ትረዳላችሁ፣ እነ ማህደር ትረዳላችሁ። እኛ ሀገር እንኳን ገና ገባ ገባ እያለ ነው። በእናንተ level ማውራት ስለፈለግኩ ነው። ሚኪ እና ካሌብ፣ ሚኪ፣ ካሌብ፣ ቲቲ፣ ይቅርታዬን ስናገር ደግሞ ከፍ ዝቅ አረከን እንዳትሉ። እነ ማህደር የ stock market የምንለው አይነት አለ። በአመት ብዙ ጊዜ የሚከሰት ለውጥ አለ። አንዳንዴ ዋጋ ከፍ ይላል፣ አንዳንዴ ዋጋ ዝቅ ይላል። አንዳንዴ የዋጋ ግሽበቱ ከፍ ይላል፣ አንዳንዴ የዋጋ እንትነቱ ቁልቁል ይሆናል። አንዳንዴ ዋጋ ውድ ይሆናል፣ አንዳንዴ ዋጋ ውድ አይሆንም። አንዳንዴ አየር ሁኔታው ወቅታዊ ለውጦች ሊፈጠር ይችላል። አንዳንዴ snow ምናምን ጋርዷችሁ መኪና ልትነዱ የማትችሉበት ለውጥ ሊመጣ ይችላል። ያ ለውጥ ደግሞ ትርምስን ሊያስከትል ይችላል። አንዳንዴ በበጋ ወቅት በጣም ብዙ በጣም ብዙ እንቅስቃሴ ተደርጎ የ traffic jam ሊቆጣጠር ሊሆን ይችላል። እጅግ በጣም ውጥረት ውስጥ ልትገቡ ትችላላችሁ። ይሄ ለውጥና ትርምስን መረዳት አለባችሁ። ከእናንተ ውጭ ሆኑ እዚህ universe ላይ እዚህ ዓለም ላይ እየተፈጠሩ ያሉ ነገሮች። አንዳንዴ በበዓል ወቅት አንደኛው የበዓል ዶሮ ዋጋ ከፍ ሊል ይችላል፣ አንዴ ዝቅ ሊል ይችላል። ቅቤ ከፍ ሊል ይችላል፣ ዝቅ ሊል ይችላል። የእናንተ ውሳኔ ውጤቶች አሉ። ግን በዛ ሂደት ውስጥ ለውጥና ትርምስ ይመጣል። ትናንትና ማታ እያወራ እንደነበር ነው። እጅግ ላይ ያለው 100 ሺህ ብር 63 ሺህ ብር የመግዛት አቅም ሊኖረው ይችላል። 35% ግሽበት ስላለ ማለት ነው። ቁልቁል 100 ብር እንደ 63 ብር ሊያገለግል ይችላል። የ63 ብር ዋጋ መግዛት ሊያቅተው ይችላል 100 ብር። እንደዛ አይነት ለውጥና ትርምሶች አሉ። በዚህ ለውጥና ትርምስ ውስጥ ደግሞ የሚመጡ ነገሮች አሉ። ያላችሁ እድል እነዚህን መቆጣጠር አትችሉም። ልክ እንደ ህይወታችሁ እንደተለማመዳችሁት አይነት የህይወታችሁ አንድ ክፍል እንደሆነ አድርጋችሁ መቀበል ብቻ ነው። ይህን ለውጥና ትርምስ ልትቀበሉ ይገባል። ይሄ ዑደታዊ ነው። ከፍ ዝቅ። አንዳንዴ 100 ብር ደግሞ የ200 ብር ዕቃ የሚገዛበት ሁኔታ ውስጥም ደግሞ ልትመጡ ትችላላችሁ። አንዳንዴ ልዕልትዬ የት ነው ያለሽው? ዱባይ። ከዱባይ አበሾች ውጡ ልትባሉ ትችላላችሁ። ግብር ክፈሉ ልትባሉ ትችላላችሁ። አንዳንዴ የዱባይ ድርሃም 37 ብር ሊመነዘር ይችላል። አንዳንዴ ቁልቁል ወርዶ 5 ብር ከ50 ሊሆን ይችላል። ይሄን መቆጣጠር ትችላለሽ እንዴ? ደልት ይሄን ለውጥና ትርምስን ይሄን መቆጣጠር አትችይም። እንዳመጣጡ የመቀበል የህይወትሽን አንድ አካል አድርገሽ የመቀጠል እድልና እድል ብቻ ነው ያለሽ። ገኔ ትችያለሽ። የአንድ ዶላር 60 ምናምን ብር መመዘሩን ማስቆም ትችያለሽ? ትችያለሽ? ገኒ መልስ ስጪ። እንደዚህ አይነት excel የሆኑ ከኛ በላይ ከፍ ያሉ ግን የግል ህይወቶቻችን ላይ ተጽዕኖ ሊያሳድሩ የሚችሉ ውጫዊ እንቅስቃሴዎች አሉ። ምን ይባላሉ? ዑደታዊ። አንዴ ከፍ ይላል፣ አንዴ ዝቅ ይላል። እንደዚህ በለውጥ ውስጥ በእንደዚህ አይነት ለውጥ ውስጥ የሚመጡ ነገሮች አሉ። የስርዓት ለውጥ ሊሆን ይችላል። የሆነ ነገር ለውጥ ሊሆን ይችላል። ግን የግል ህይወታችሁ ላይ ዋጋ ሊያስከፍል ይችላል። መቀበል ካልቻላችሁ ለውጥና ትርምሱን በእናንተ ህይወት ውስጥ አስታካችሁ አስገብታችሁ ማመቻቸት ካልቻላችሁ ችግር ይመጣል። ለምን አንዴ ከፍ ይላል፣ አንዴ ዝቅ ይላል። ከኔ ጋር ናችሁ ቤተሰቦች? ግሩም ከኔ ጋር ነህ? እንደዚህ አይነት ደግሞ ለውጥና ትርምስ ደግሞ አለ። ልትቀይሩ አትችሉም። አንዳቸውን መቆጣጠር አትችሉም። ከእናንተ ቁጥጥር ውጭ የሆኑ ግን ህይወታችሁ ላይ impact ሊያደርግ የሚችል ዑደታዊ ለውጥ ይባላል። ይሄ እንድትረዱ በእያንዳንዳችሁ መረዳት ውስጥ በየህይወታችሁ ሂደት ውስጥ ልታስገቡ ትችላላችሁ። ሊገባችሁና ልትረዱ ይገባችኋል። አሁን ቤታችሁ ውስጥ እናንተ ጋር የምታሰራችሁ ማዳም በዚህ ደቂቃ ውስጥ መታ መነጫነጭ፣ በዛ መነጫነጭ፣ መተራመስ፣ ትርምስ ሊመጣ ይችላል። ድንገት አሁን እየሰራችሁበት ያለ ቤት ላይ ባልና ሚስቶች ተጣልተው የእናንተ የመስራት ዕጣ ፋንታ እዛ ቤት ውስጥ በአንዴ ሊቀየር ይችላል። ስለዚህ ያ የለውጥ ትርምስ ነው። በፊት የነበረው ሰላም ወደ ጸብ መጣ። ጸብ ደግሞ ያ ትርምስ አለው። ያንን እናንተ ልትቆጣጠሩ አትችሉም። ያለችው እድል እናም ልክ እንደ ህይወታችሁ አንዱ አካል በህይወታችሁ ውስጥ የገቡ አንድ አካል አድርጋችሁ የመቀበል እይታ ውስጥ ነው መምጣት ያለባችሁ። ልክ እንደ ህይወታችሁ የተለመደ ክፍል አድርጋችሁ መቀበል ያለባችሁ። አንዳንዴ ድንገት ጥርሳችሁን ሊያማችሁ ይችላል። ለምን አመመኝ ብላችሁ መነታረክ አይደለም። ህመም ካለ ቀጥሎ የሚመጣ ትርምስ አለ። ለውጥ ካለ፣ የጤና ለውጥ ካለ ቀጥሎ የስራ መቅረት አለ፣ መታመም አለ፣ ማነከስ አለ፣ አለመሳቅ አለ፣ ማስነጠስ አለ፣ ራስ መታመም አለ። ያ እንደሚመጣ አይምሯችሁ ግን አዘጋጅታችሁ ለዛ የሚሆን ነገርና ውሳኔና እርምጃ፣ ለዛ የሚሆንና የራስ ኃላፊነት መውሰድ፣ ለዛ የሚሆን ስብዕና እየገነባችሁ ካልሄዳችሁ በምንም ተአምር ስኬቶቻችሁ ወደ እናንተ ህይወት ማምጣት አትችሉም። ሁለተኛውን ላምጣላችሁ። መዋቅራዊ ለውጥ ይባላል። መዋቅራዊ ለውጥ የሚባለው ደግሞ ለምሳሌ ማስተዋል ከቻላችሁ ኮምፒውተር ሲፈጠር ሲፈለሰፍ፣ ኢንተርኔት ሲፈጠር እነዚህ ሁለት ቴክኖሎጂዎች እንዴት እንደሚሰሩ፣ እንዴት ዜና እንደምታገኙ፣ እንዴት ፊልም እንደምትመለከቱባቸው፣ እንዴት የሆነ ነገሮችን ከነሱ ማግኘት እንደምትችሉ፣ እንዴት ሙሉ በሙሉ እንደምትጠቀሙባቸውና ማታውቁት የነበረ ወቅት ላይ እንዴት ህይወቶቻችሁ ትርምስ ውስጥ እንደገቡ አስቡ። በጣም በቀላሉ ለምሳሌ እኛ ሀገር አሁን ውጭ ላይ ያላችሁ ይገባችኋል። ሁሉም ነገር ኦንላይን ነው። ክፍያ፣ ደሞዝ ክፍያ ኦንላይን ነው። ሽያጭ ኦንላይን ነው። የ cash flow እየቀነሰ እንደመጣ በደንብ ትረዳላችሁ። እኛ ሀገር ደግሞ አሁን ቴሌብር የሚል እየመጣ ነው እና ሞል ያሉ እነ ሄሎካ በጣም ብዙ ነገሮች አሉ። እና ዝም ብሎ አንድ በፊት የነበረ አንድ ሰውዬ book ኡን ይዞ ብር ሄዶ ማውጣት በ book የነበረ ሰውዬ immediately ከዛሬ ቀን ጀምሮ ብራችሁን በሞባይል ኢንተርኔት ተጠቅማችሁ ግዙ፣ ክፈሉ፣ ወይም ደግሞ በ ATM ብቻ ብር አውጡ ሂዱ፣ ወይም ደግሞ ቀጥታ ቤታችሁ ሆናችሁ ክፈሉ ምናምን ቢባል ይሄ መዋቅራዊ ለውጥ ይባላል። ለምሳሌ አንድ ካሜራማን በሄሊኮፕተር ካሜራ ተሸክሞ ከታች ከላይ ወደ ታች የሚቀርጽ ከሆነ አሁን መዋቅራዊ ለውጥ መጥቷል። ምን መጥቷል? ድሮን ይባላል። ስለዚህ ድሮን ማብረር ካልቻለ ይሄ ሰውዬ ከስራው እንዲሰናበታል ማለት። እንደዚህ አይነትን ለውጦች ደግሞ ወደ እናንተ ህይወት ውስጥ በትክክል ማምጣትና ወዲያው መላመድ አለባችሁ። እንደነዚህ ያሉ መዋቅሮች ለለውጥ ነገሮችን እንደነዚህ ከነዚህ በፊት የምትሰሩባቸውን አይነት ስራዎችን መስራት እንዳትችሉ የሚያደርጉ የለውጥ አይነቶች ናቸው። አደገኛ ለውጦች አሉ። ለምሳሌ አሁንም ውጭ ለእናንተ ነው የምናገረው፣ exceed ላደረጋችሁ ሰዎች ውጭ ላይ ያላችሁ ኮቪድ አራተኛውን ክትባት ካልተከተባችሁ ወይም ሶስተኛውን ክትባት ካልተከተባችሁ የሚል ወጥመድ ውስጥ እየገባችሁ እንደሆነ ይገባናል። መከተብ እያልፈለጋችሁ እንደሆነ ወይም የተከተባችሁ ሰዎችም እንዳላችሁ እረዳለሁ። ይሄ መዋቅራዊ ለውጥ ነው። በቃ ያችን ካርድ ወይም ያችን የተከተብክባትን ስልክ ላይ ያለችን application ሄደህ ካፌ ስትገባ ጤን ብላ ምልክት ካልሰጠች አትገባም። ይሄ መዋቅራዊ ለውጥ። እነዚህ ለውጦች accept ማድረግ ወይ ደግሞ ውሳኔዎችን መወሰን ያላችሁ አንድና አንድ ነው። እንደነዚህ አይነት ለውጦችን የመቀበል ወይም ደግሞ የመወሰን እንደዚህ አይነት ታሪኮች እንደሚመጡ የመረዳት አቅም ከሌላችሁ ለውጥና ትርምስ እናንተን ጠራርጓችሁ ካላችሁበት ጠራርጓችሁ ያባራችኋል። ወራጅ ቀጠና ትገባላችሁ ማለት። እንደነዚህ አይነት ለውጦችን መረዳት ካልቻላችሁ፣ እነዚህ አይነት ለውጦች የሚያመጡትን ትርምሶች አስቀድማችሁ ሊገባችሁ ካልቻለ ድራሻችሁ ይጠፋል ማለት ነው። በህይወታችሁ ለውጥና ትርምስን መለማመድ በዚህ level ም ተረዱት። እኔ የምለው ግን ለውጥ አጋጥሟችሁ የተቋቋማችሁበትን ጊዜ ታስተውላላችሁ። ከዚህ በፊት የሆኑ ለውጦች ተፈጥረው ተቋቁማችሁ የተቋቋማችሁበትን ጊዜ ታስታውሳላችሁ ወይ? ምናልባት ወደ ሌላ ቦታ መቀየር ሊሆን ይችላል። የስራ ዝውውር ሊሆን ይችላል። በድርጅታችሁ ውስጥ ቴክኖሎጂ ለውጦች ሊሆኑ ይችላሉ። እየሰራችሁ ባላችሁበት ሁኔታ በፊት ካርቦን ላይ እንትን ላይ ደረሰኝ ስትቆርጭ የነበር ሰውዬ አሁን በማሽን የምትቆርጪዋ ልጅ ማለት ነው። በፊት ትልቅ መዝገብ ላይ እየፈረምሽ ላጥ እያልሽ እየወጣሽ የነበር ሴትዮ አሁን በአሻራ የሚከፈትና በአሻራ የሚዘጋ የስራ በር አስቀምጠውልሽ እንደዚህ አይነት ትርምስ ውስጥ ያለፍሽበትን ጊዜ ትዝ ይልሻል ወይ? የአስተዳደር ለውጥ ትዝ ይልሃል ወይ? ግድ ልታሳካቸው ወይም ልትፈጽማቸው የምትችሉ የእናንተን ግን በዓለም ላይ ያለው መጥፎ ነገር አድርጋችሁ ያሰባችኋቸው ነገሮች፣ ለምሳሌ እኛ ሀገር ላስታውሳችሁ፣ የዛሬ 100 ምናምን ዓመት ለውጥ ነበረ፣ ከባድ ለውጥ። ምን ሚኒሊክ መኪና አስገባ። መኪና ሲያስገባ መኳንንቱ የሀገሩ ሰው ተሰልፎ ሚኒሊክ ሰይጣን እየጋለቡ ነው አሉ። ወፍጮ ቤት ከፈቱ። ወፍጮ ቤቱን ሰይጣን እየበላ እየፈጨ ነው አሉ። እንደዛ ብለህ የምታስብ ከሆነ አሁንም የሚመጣውን ቴክኖሎጂና ለውጥ እየተጠራረክ ትሄዳለህ፣ ቁልቁል ትገባለህ። ግን ረሳችሁ ወይ? በህይወታችሁ ውስጥ እኮ ለውጥ አጋጥሟችኋል። እናንተ በእናንተ ውስጥ በእናንተ የወሰናችሁት ውሳኔ ሳይሆን መዋቅራዊ ለውጥ መንግስት የወሰነው፣ አካባቢ የወሰነው፣ ማህበረሰብ የወሰነው፣ ድርጅቶች የወሰነው፣ አሰሪዎቻችሁ የወሰኑት የሆነ ለውጥ አጋጥሟችሁ የተቋቋማችሁበት ጊዜ ማስታወስ ትችላላችሁ? እስኪ ምልክት ስጡ። እንደዛ ያጋጠማችሁ የምታስታውሱ ሰዎች አታስታወስኩ በሉ። አዎ አልፋችሁታል። ግን እነዛን ለውጥ በዛ ለውጥ ውስጥ ግሩሜ በጣም ብዙ ትርምስ መጥቷል። ተቋቁማችሁ አልፋችኋል። እና ዛሬ እንዴት ነው ታዲያ በህይወታችሁ ውስጥ ለውጥና ትርምስ ሲመጣ ራሳችሁ ወሰናችሁት? ሰዎች፣ ማህበረሰብ፣ መንግስት የሆነ ነገር የወሰነው ውሳኔ ለውጥና ትርምስ ውስጥ ገብታችሁ ያለፋችሁ ሰዎች ናችሁ በብዛት በብዛት እዚህ ውስጥ። ግን ራሳችሁ የወሰናችሁትን ውሳኔ ግን accept አድርጋችሁ መቀበልና ለዛ ውሳኔ ለውጥና ትርምስ እንደሚመጣና እንደምታልፉት አልገባችሁም ማለት ነው። ደስ የሚለው ሁላችሁ ማስታወስኩ ነበር ነው። በጣም ጥሩ። እና ያንን ነገር አሁን ስታስቡት፣ አሁን የነገራችሁኝን ነገሮች ስታስቡት እንዲህ ብላችሁ ነው የምታስቡት። በዚያ ለውጥ እጄን ከሰጠዋችሁ በኋላ ምን ምን ተከናም እያላችሁ ታወራላችሁ። ህይወት ተሻሻለ፣ አሁን ደግሞ ወደኋላ ተመልሻለሁ፣ ያ በመሆኑ ተደስቻለሁ ምናምን ትላላችሁ። ለዚያ ለውጥ እጅ ከሰጥቻለሁ በኋላ ግን ምን ምን ተከሰተ፣ እጄን ሰጥቻለሁ፣ ከዛ ምን ተከሰተ ምናምን እያላችሁ ነው ወይስ ህይወታችን እኮ ተሻሻለ፣ አሁን ወደኋላ ተመልሼ ያንን መሆን እፈልጋለሁ፣ በዛ ተደስቻለሁ እያላችሁ ታጉረመርማላችሁ still አሁንም ድረስ? እና አሁን ያላችሁ ስነ ልቦና ምን አይነት ነው? ያንን ጊዜ ስታስተውሉ እንደዛ ከሆናችሁ ለዛ ለውጥ እጅ ከሰጣችሁ በኋላ ምን ተከሰተ? ራሳችሁን ጠይቁ። ህይወታችሁ ተሻሻለ? ያን ነገር ከሆነ በኋላ እንደዚህ ከተፈጠረ በኋላ ምናምን በቃ በዛ ነገር ውስጥ እጅ ሰጣችሁ ከወደቃችሁ በኋላ በህይወታችሁ ምን መጣ? ይሄ ለውጥ አንቀበልም ብላችሁ ድርቅ ብላችሁ ቆማችሁ ትርምሱን በቃ አንቀበልም ብላችሁ ወደኋላ ለመውሰድ በታገላችሁበት ጊዜ ምን ያህል ብር አጠፋችሁ? ምን ያህል ዋጋ ከፈላችሁ? ለውጥና ትርምስን ባለመረዳት ባለመቀበል ውስጥ ህይወታችሁ ተሻሻለ? እና እንደዛ አይነት ትርምስ ውስጥ ገብታችሁ በቆማችሁ መቆዘምና ችግር ውስጥ በመዘፈቃችሁ ወደኋላ ተመልክታችሁ ያ በመሆኑ ተደስቻለሁ አላችሁ አላላችሁም? እርግጠኛ ነኝ አሁን እንደዛ እያሰባችሁ አይደለም። በመጨረሻ ግን ቆም ብላችሁ በማስተዋል ስትሆኑ ግን በመጨረሻ ላይ ያመጣላችሁ መልካም ነገርን ተመለከታችሁ። መልካም የሆነ ነገርን ማሰብ ጀመራችሁ። እንደዛ እንኳን ማሰብ ባትችሉ፣ አሁን ግን በቀደም የተማርነው ትምህርት ግን ሁሉም ነገር ለበጎ ነው፣ እያንዳንዱ የሚመጣው ችግር እንደ ተግዳሮት ወስጄ ለመልካም ነገር እጠቀማለሁ ብላችሁ ማስታወሻ ላይ የጻፋችሁትን ነገር በማስተዋል እንድትይዙት እንፈልጋለን። ለውጥና ትርምስን በዛ መንገድ ተረዱት። እንግዲህ በባለፉት ብዙ ለውጦች እንዳጋጠማችሁና አብዛኞቹ ጥሩ እንደነበሩ ማስታወስ ከቻላችሁ፣ የመጡት ለውጥና ትርምሶች ማስተዋል ከቻላችሁ፣ አብዛኞቹ ነገሮች ለእናንተ መልካም ነገር ይዞላችሁ እንደመጡ ከገባችሁ፣ ለምሳሌ እየነገርኳችሁ እኮ ነው። በዶማ መቆፈር ነው የለመደ ሰውዬ በስካቫተር ቆፍር የሚል ለውጥ ከመጣበት እስካቫተር እንዴት እኔ አልሰራም አላምድ ምን ልሰራ ነው ምናምን እያለ ከሚነጫነጭ ለውጥና ትርምስን ፈቅዶ የ excavator operator ለመሆን training ቢወስድና ኦፕሬተር ሆኖ በኋላ በስካቫተር ቢቆፍር ወይም ነገር ቢያደርግ ህይወቱ ላይ የመጣለትን ለውጥ ያውቀዋል። ስለዚህ በፊት የመጣበትን ለውጥና ትርምስ አሁን ያደረሰበትን አሁን እንዲደርስ ያደረገውን ነገር ይረዳል ማለት ነው። በፊት በሄሊኮፕተር ላይ ሆኖ ትልቅ ካሜራ ተሸክሞ ቁልቁል ወደታች እንኳን ወደኩ ካልወደኩ እያለ እየዞረበት ስንት ነዳጅ፣ የሄሊኮፕተር አበል፣ የሄሊኮፕተር ኪራይ ምናምን ከላይ ወደታች ለመቅረጽ ሲቀርጽ የነበረ ድርጅት ከዚህ በኋላ በሄሊኮፕተር መቅረጽ ከተማዋ ላይ ማብረር አይቻልም የሚል ለውጥ ቢመጣ በዛ ትርምስ ደግሞ ያለ መቅረጽ ግዴታ ውስጥ ቢገባ ድሮን የሚባል ቴክኖሎጂ እንደመጣ በዛ መንገድ በዛ ምክንያት ካልተረዳ ይሄ ሰውዬ ዶለዝ ነው ማለት ነው። ደንዟል ነው። ልልት ሌላ የምትይው አለ ከዚህ የተሻለ ዶለዝ ነው፣ ዱልዝ ነው ማለት ነው። ለውጥና ትርምስ ለተሻለ ነገር እንደሚመጣ አይረዳም ማለት የሚመጣውን ተግዳሮት ሁሉ ለመልካም ነገር እንደሆነ አይረዳም ማለት ሁሌ አጉረምራሚ ይሆናል፣ ባለበት ይቆማል። ባለበት ቆሞ ደግሞ ደርቆ ይቀራል። ስለዚህ ለውጥና ትርምስንም ደግሞ መላመድ አለባችሁ። በአካባቢያችሁ፣ በ universe ላይ፣ በዓለም ላይ፣ በሀገር ላይ ያሉ ነገሮች በሙሉ ለውጥና ትርምሶችን accept አድርጋችሁ ተቀብላችሁ ከዛ ለውጥና ትርምስ ጋር የሚመጥን ስብዕናና አካሄድ ለውጥ እናንተ ላይ መፍጠር አለባችሁ። ይህን ስል ለምሳሌ ላስታውሳችሁ፣ አረብ ሀገር ስትሄዱ የአረብ ሀገር ምግብ ላይጥማችሁ ይችላል። መጀመሪያ ጊዜ አይደል እንዴ ልልት ባህላቸው ሊለየ ይችላል። የእረፍት ቀናቸው አርብ ሊሆን ይችላል። አንቺ ቅዳሜና እሑድ ነው ታላቅ ፊልም ምናምን እያልሽ የለመድሽው። እዚህ እንደፈለግሽ መዞር ሊሆን ይችላል። እዛ time ገደብ ሊኖር ይችላል የምትንቀሳቀሽበት ነገር አይደል? እዚህ 8 ሰዓት፣ 10 ሰዓት፣ 11 ሰዓት ልትተኝ ትችያለሽ። እዛ ድንገት 6 ሰዓት ሊሆን ይችላል የምትተኝ። እነዚህ ለውጦች accept አላደረግም ካልሽ ያለሽ እድል ወደዚህ መመለስ ነው አይደል? ለዓላማሽ ግን ለሄድሽበት ዓላማ፣ ለፍላጎትሽ፣ ለምኞትሽ፣ ለወደድሽው፣ ለፈቀድሽው ግን በጽናትና በቆራጥነት ለውጥና ትርምስን ተቀበልሽ አይደል ልዕልት?
ትክክል።
እና አሁን ምን ያጉረመርማሉ? ለምን ታጉረመርማላችሁ? ታች ያላችሁ ግድ ዋጥ ማድረግ አለባችሁ ለውጥና ትርምስን። እና ባለፈው ብዙ ለውጦችን እንዳጋጠማችሁና አብዛኞቹ ጥሩ እንደነበሩ ማስታወስ ከቻላችሁ በተቻለ መጠን እያንዳንዱን አዲስ ለውጥ በደስታና በተስፋ መቀበል ትጀምራላችሁ ማለት ነው። ከዚህ በኋላ ያለውን የትኛውንም ለውጥ ለመቀበል እንዲረዳችሁ ራሳችሁን የሚከተሉትን ጥያቄዎች አሁን መጠየቅ ትችላላችሁ። ቀጥዬ ማነሳላችሁን ጥያቄዎች ማለት ነው። ያን ጥያቄ ውስጥ ከመግባቴ በፊት ግን አንድ ነገርን በስርዓት ማስታወስና ማስቀመጥ አለባችሁ። ልትለውጡ ከፈለጋችሁ የሆነ ነገርም ትርምስ እንዳለው መረዳት አለባችሁ። መረዳት አለባችሁ። ውሳኔ ካለ ለውጥ አለ። ለውጥ ካለ ደግሞ ጥልቅ ያለ በደንብ የመጣ ወደፊታችሁ አፍጥጦ የሚመጣ ለውጥና ትርምስ አለ። ያንን ለውጥና ትርምስን ደግሞ ትናንትና ተናግረናል። በዛ ሂደቱ ስትሆኑ ደግሞ ተስፋ አትቁረጡ፣ በፍጹም በፍጹም ማለት በፍጹም በቃ ትዕግስት ይኑራችሁ፣ በፍጹም በፍጹም ተስፋ አትቁረጡ አለ። የአመለካከት አቅጣጫችሁን አስተካክሉ አለ። ፊት ለፊት ስታዩ ዶናቱን ክሬሙን ተመልከቱ እንጂ የዶናቱን ቀዳዳ አትመልከቱ አለ። የአመለካከት አስፈላጊነትን ተናገርን። የእምነታችሁን እሳቤዎች እንድታጠናክሩ ተናገርን። ሀሳባችሁ እንድትመረምሩ ተናገርን። የወሰናችሁት ውሳኔ የሀሳብ ምንጩ ማን ነው? ሰይጣን ነው? እግዚአብሔር? ሰዎች ናቸው? ሁኔታዎች ናቸው? ምርጫና ውሳኔዎቻችሁን check አድርጉ አለ። ለህይወታችሁ ሙሉ ኃላፊነት ውሰዱ አለ። ራስ መግዛትና ቁርጠኝነት ላይ በደንብ በደንብ ስሩ አለ። ታሪካችሁ እንደገና ጻፉ ብለን አሁን ለውጥና ትርምስን ተላመዱ ሲባል ፍሬ ምን እያልከን ነው? ይሄ እኮ ይሄን ነገር እኮ ገብቶናል፣ ከ10 ከቀን 1 እስከ 10 ተረድተናል፣ ተምረናል ማለት ነበር የሚገባችሁ። ቁጭ ብላችሁ ማዳመጥ አልነበረባችሁ። ለውጥና ትርምስ እንደሚመጣ ሊገባችሁ ይገባል በህይወታችሁ ውስጥ። እና ዞሮ ዞሮ ራሳችሁን እነዚህን ጥያቄዎች እንድትጠይቁ አበረታታለሁ። በደንብ ረጋ ብላችሁ እንድትመልሱና ማስታወሻችሁን እንድትይዙ ወደ 9 የሚሆኑ ጥያቄዎች 3 ተግባራዊ እርምጃዎችን እናነሳለን። 9 ጥያቄዎች ግን ራሳችሁን እንድትጠይቁ አበረታታለሁ። አንድ፣ እንዲህ በሉ። አሁን እየተቋቋምኩት፣ አሁን በእናንተ ህይወት ውስጥ ማለት ነው የሆነ ነገር ልታስታውሱ ትችላላችሁ። በለውጥና ትርምስ ውስጥ ያላችሁበት በብዙ መንገድ በቃ boyfriend ኣችሁን ትታችሁ ሊሆን ይችላል። ባሎቻችሁን ፈታችሁ፣ ሚስቶቻችሁን ፈታችሁ ሊሆን ይችላል። ስራ ቀይራችሁ ሊሆን ይችላል። ሱሳችሁን ለማቆም እየታገላችሁ ሊሆን ይችላል። ስድባችሁን፣ ንግግራችሁን፣ ብዙ ነገር ይሄ አላስፈላጊ ንግግሮችን ማቆም ሊሆን ይችላል። ብቻ የሆነ ነገር አስተውሉና አሁን እየተቋቋምኩት ያለ በህይወቴ ውስጥ እየተለወጠ ያለው ነገር ምንድን ነው? ሁለተኛው ጥያቄ ለምንድን ነው ያንን ለውጥ የምቋቋመው? ለምንድን ነው ያንን ለውጥ የምቋቋመው? ራሳችሁን ነው የምትጠይቁት። ሶስተኛ፣ አንድ መስመር ሁለት መስመር ዝቅ በሉና ሶስተኛ ብላችሁ ይህንን ለውጥ በሚመለከት ምንድን ነው የሚያስፈራኝ? ይህንን ለውጥ በሚመለከት እየተለወጣችሁ ያላችሁትን ለውጥ ማለት ነው። ምንድን ነው የሚያስፈራኝ? የሚያስፈራችሁ በዚህ ለውጥ ምክንያት የሚያስፈራችሁ ትርምስ ምንድን ነው ማለት ነው። አራተኛ፣ አሁንም ሁለት መስመር ዝቅ በሉ። ምን እንዳይመጣብኝ ነው የምፈራው? መወሰን ያቃታችሁ ሰዎች ምን እንዳይመጣብኝ ነው የምፈራው? አምስተኛ፣ ነገሮች ባሉበት እንዲቆዩ በማድረጌ ምን አይነት ዋጋ ያስከፍለኛል? ለምሳሌ ደግሞ ለምሳሌ ብላችሁ እንዳጽፉ። ለምሳሌ 10 ፓኮ ጭጭ የምታረጊዋ ልጅ ወይ ጭጭ የምታረገው ልጅ በሳምንት ውስጥ ይሄን በማስቀጠል ምን አይነት ዋጋ ይመጣልሃል ከሆነ እኔ እመልስልሃለሁ። ሳምባህ እንደ ድሮ ከምድር ዳሪ እንዳለው ጎማ ስብስብ ብሎ ጸጥ ትላታለህ፣ ደርቀህ ማለት ነው። ሺሻ የምታጨሸዋ ጓደኛዬ ቶንሲልሽ ኢንፌክሽን በኢንፌክሽን ይሆንና ምግብን መብላት መተንፈስም ያቅትሻል። ጠብቂ። አረቦቹ ለምን እንደዚህ አላረጉም? አረብ ሀገር እንዳለ ሆስፒታል እኮ ዓለም ላይ የት ከተማ ሆስፒታል እንዳለ እኔ አላውቅም። ምን እንደሚያስከ ይሄን ነገሮችን ባሉበት እንዲቆዩ ማድረጌ ምን ያስከፍለኛል የሚለውን ግልጽ አድርጋችሁ ማስቀመጥ አለባችሁ። በመዋሸት መቀጠላችሁ ምን እንደሚያመጣባችሁ ማወቅ አለባችሁ። እውነተኛ ነገሮቻችሁን ያው የራሳችሁ ማስታወሻ ስለሆነ እውነቱን ትጽፋላችሁ ብዬ አስባለሁ። ስድስተኛ፣ በዚህ ለውጥ ውስጥ መሆን ምን ጥቅሞች ሊኖሩት ይችላል? እየተለወጣችሁ ባላችሁበት ለውጥ ላይ ደግሞ ምን አይነት ጥቅሞች ልታገኙ ትችላላችሁ? እናንተ ለውጥ ማድረግ ወደፈለጋችሁበት ሂደቶች ላይ ምን አይነት ጥቅሞች እናንተ ጋር ሊመጡ ይችላሉ ማለት ነው። ስድስተኛ፣ በዚህ ለውጥ ውስጥ መሆን ምን አይነት ጥቅሞች ሊኖሩት ይችላል? ምኑን ካላችሁ እየተለወጣችሁ መለወጥ የምትፈልጉት ነገር ላይ ስታስቡ ወይም ደግሞ እየተለወጣችሁ ያላችሁበት ነገር ላይ ስታስቡ በእናንተ ህይወት ውስጥ ምን አይነት የተሻለ ለውጦች ሊመጡ ይችላሉ የሚለውን ነገር ተገንዘቡ፣ ተረዱ እና እሱን መልስ እዛ ጋር አስቀምጡ። እናም ሰባተኛ፣ አንድ ሁለት መስመር ዝቅ በሉ ብያለሁ። ሁሉም ጽፉ። ከዚህ ለውጥ ጋር ለመተባበር ምን ማድረግ አለብኝ? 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 ስምንተኛ፣ ከዚህ ለውጥ ጋር ለመተባበር ልወስደው የምችለው የሚቀጥለው እርምጃ ምንድን ነው? ከዚህ ለውጥ ጋር ለመተባበር ልወስደው የምችለው የሚቀጥለው እርምጃ ምንድን ነው? ከዚህ ለውጥ ጋር ለመተባበር ልወስደው የምችለው የሚቀጥለው እርምጃ ምንድን ነው? ዘጠነኛ፣ ይህንን የሚቀጥለውን እርምጃ ሁለት step ዝቅ በሉ ብያለሁ። ይህንን የሚቀጥለው እርምጃ መቼ ነው የምወስደው? እነዚህን 9 ጥያቄዎች መመለስ አለባችሁ። ከመለሳችሁ ለአንዴና ለመጨረሻ ጊዜ ለውጥና ትርምስ በእናንተ ህይወት ውስጥ መላመድና ማስቀጠልን በሚያጋጥማችሁ የዓለም ለውጥ፣ የግል ለውጥ፣ የሰዎች ለውጥ፣ የአስተሳሰብ ለውጥ፣ የቴክኖሎጂ ለውጥ በህይወታችሁ ላይ ትርጉም ያለው ነገር እንዲኖረው ማድረግ ትችላላችሁ። እነዚህ ጥያቄዎች ናቸው። ተግባራዊ እርምጃ በሉልኝ። ቀጥተኛ ማድረግ ያለባችሁ ተግባራዊ እርምጃ ማለት ነው። እንደ ትዕዛዝ ነው። ቀጥታ ምንም ማመቻመች የማያስፈልጋችሁ ነገር በእያንዳንዱ ቀን አንደኛ ተግባራዊ እርምጃ የእናንተ ተግባራዊ እርምጃ መሆን ያለበት ማለት ነው። በእያንዳንዱ ቀን አንድ ትንሽ የማይመቻችሁን ነገር አድርጉ። አሁን ባላችሁበት habit መቀየር ያለባችሁ ነው። ያ ምን ማለት ነው? 10 ሲጋራ ከሆነ 8 ሲጋራ አድርጉት። 6 ቡና ከሆነ 4፣ 30 ደቂቃ ስልክ ማውራት ከሆነ 10 ደቂቃ፣ ብዙ መዝናናት ከሆነ ብዙ መስራት። እስካሁን እናንተ አይመቸኝም ብላችሁ የምታስቡትን ነገር ተደፋፈሩ። ለውጥና ትርምስን በዛ አምጡ። በእያንዳንዱ ቀን አንድ ትንሽ የማይመቻችሁን ነገር አድርጉ። 2 ሰዓት የምትነሺ ከሆነ ጠዋት ከጠዋት 8 ሰዓት የምትነሺ ከሆነ 6 ሰዓት ለመነሳት ጣሪ። ትርምሱን ልመጁ፣ ራስ ምታቱን መነጫነጩ ምናምን ልመጁ። ስትለምጁ የቅ 6 ሰዓት ትነሻለሽ ማለት ነው። አይ ማዳሜ እኮ ስለማትነሳ እኮ ልጆች እኮ ስለማይነሱ ምን አደርጋለሁ ብለህ ነው ምናምን አትበይ። 2 ሰዓቱን ተነሽና አንብቢ። 11 ሰዓት 24 ሰዓት ሙሉ ቲክቶክ ላይ ያላችሁ ልጆች የትም ስንገባ የምናገኛችሁ የ comment አርበኞች፣ በሄዳችሁበት አስተያየት በመስጠት የምትታወቁ፣ ከላይም አሁን እዚህ ያልገባችሁ ቁጭ ብላችሁ የምትሰሙ ገብተው እየሰሙ ነው ላለመባል፣ እነሱ እኮ አዋቂ ናቸው አይማሩም ላለመባል፣ ከላይ እድሜ ለቲክቶክ አዲስ trend ማለት ነው። ቁጭ አድርጌ ነው የማያችሁ። አንድ የማይመቻችሁን ነገር ማድረግ ጀምሩ። አንድ ትንሽ የማይመቻችሁን ነገር ማለት ነው። ሁለተኛ፣ እስኪ በነገው ዕለት ምን መለወጥ እችላለሁ፣ ትችያለሽ፣ ትችላለህ ብላችሁ ታስባላችሁ። እስኪ የነገ ዕለት ላይ ምን መለወጥ ትችያለሽ? አንድ ነገር እስኪ አስቀምጪ። ለውጥ ሊሆን የሚችል ነገር ማለት ነው። የዕለት ተግባርሽን ወይስ አካላዊ እንቅስቃሴ ትጀምሪያለሽ? ወይስ ጤነኛ አመጋገብ ትጀምሪያለሽ? ወይስ አለመሳደብ ትጀምሪያለሽ? ወይስ አጭር ትናንሽ ስልኮች ማውራት ትጀምሪያለሽ? Social media ላይ መጣድ ታቆሚያለሽ? ወይስ ማንበብ ትጀምሪያለሽ? ማዳመጥ ትጀምሪያለሽ? መማር ትጀምሪያለሽ? በየቀኑ ሻወር መውሰድ ትጀምራለህ? እሁድ እሁድ ከመታጠብ ዘባተሎ ሆኖ ከመዋል ዘንጠሽ ትወያለሽ። እስቲ አንድ ነገር ነገ ልትለውጪው የምትችይውን ነገርን አንድ ልትለውጪው የምትችይውን ነገርን ነገ ሞክሪ እያለ ነው። ነገ በነገ ዕለት ምን መለወጥ ትችላላችሁ እያለ ነው። ብቻ የሆነ ፍንጭ ሰጠናችሁ። ከዛ ውስጥ አንዱን እስቲ ለውጣችሁ ሞክሩት እና በዛውን ነውጡንም ተለማመዱ። ይህን ይመስላል የዛሬ class።